Peace ሚጡ መሲ። ደህና ነኝ። ነጃት peace፣ ደህና ነኝ። እንዴት ናችሁ? መሲ peace፣ ሁሉ ሰላም፣ እንዴት ናችሁ? Tap tap አድርጉ፣ copy link copy link አድርጉ፣ share አድርጉ። እሺ፣ I know መሽተዋል። ኢትዮጵያ ውስጥ ላላችሁ መሽተዋል፣ መተኛት ትችላላችሁ። ማዶ ያላችሁ client ኦች time ኣችሁ ቆንጆ ከሆነ ከእናንተ ጋር መቆየት ይችላለሁ። 85 ሰው እያየሁ ነው። Tap tap አድርጉ፣ copy link አድርጉ፣ share አድርጉ። ሲያትል thank you በጣም። እስቲ ሰፈራችሁን ከተማችሁን እንደተለመደው መግቢያ እናድርገውና ከየት ከየት ነው የገባችሁት? ሰሚት ሰፈሬ፣ ቃሊቲ፣ ሮም፣ ሲኤምሲ፣ መዲ፣ ምጡ፣ እስራኤል፣ ተክልዬ፣ ኮተቤ፣ ሞያሌ፣ 6 ኪሎ፣ ሰሚ 72፣ ቦሌ፣ ባህር ዳር፣ ቡልቡላ። So usual metabolic session ነው፣ የተለመደ ነው። I hope metabolic health ምን እንደሆነ ብዙ ሰው ያወቀው ይመስለኛል። የአማርኛ ቃል equivalent እስክናገኝለት እንግዲህ metabolic health session እያልን እናወራለን። Comment ም ላይ እስቲ ያስቀምጡልኝ፣ metabolic health የሚለውን በአማርኛ እስቲ ጻፉልኝ። እንግዲህ ምን እንበለው? ምክንያቱም አሎን ላይ ጎድጄ አይደለም by the way፣ metabolic health ምንድን ነው በአማርኛ? እንግዲህ ያው በተለይ ረዥም ጊዜ የቆያችሁ client ኦች ያላችሁ እና መሲ ሐዋሳ፣ እስዩፕ ዝዋይ፣ እሱፕ ዝዋይ አመሰግናለሁ join ስላረጋችሁን። Metabolic health ን ምን እንበለው በአማርኛ? Metabolic health ምንድን ነው? በገባችሁ ልክ comment ላይ እስቲ ያስቀምጡልኝና ስም እንፈልግበታለን። ሰላማዊት። ሰላማዊት።
አቤት Doc።
እንዴት ነሽ?
አለው፣ ሰላም ነው?
እግዚአብሔር ይመስገን። Peace፣ ሁሉ ሰላም።
ሁሉ መልካም። አንተ ጋስ?
Peace፣ ደህና ነኝ በጣም። Recent guest ነሽ ይላል አልጎሪዝሙ። ቅርብ ጊዜ ገብተሻል?
አይ፣ recent guest አይደለሁም። ገና request አቅርቤያለሁ።
እንጂ በፊት live ላይ ገብተሽ አላወራንም።
ከዚህ በፊት ትላንትና አጋጣሚ አግኝቼክ ነበረ። አሁንም ግን እንዴት ልከታተልክ ስል request ልኬ ነው። ትላንት አግኝቼ ያለው።
ትናንት ገብተሻል?
ትላንት ገብቼ እንደውም ባለቤቴ ኪሎ ትንሽ ነው ምናምን ብዬ ያወራሁክ ልጅ ነኝ።
UK?
Yeah.
Join አላረገም።
ስልኩ እምቢ አለኝ። የመቅደስ ስልክ እምቢ አለኝ። አየ ልናደርግ ነው።
Yes፣ የመቅደስ ስልክ comment ላይ ግን ተሻላለን።
አዎ አግኝቼ ግን በጣም busy ነው።
Voice አስቀምጡላት።
Okay እሺ።
ዋትስአፕ ላይ፣ በቴሌግራም ላይ voice አስቀምጡላት፣ ችግር የለውም።
በቃ እናስቀምጣለን። አሁን እየተከታተልኩ እከታተልሃለሁ። ጊዜህን አልሻማብህ።
Yes, tap tap እያረግሽ።
አደርጋለሁ። ኧረ በሚገባ።
እያረግሽ yes።
ሰዓቱም የኛ ሰዓት ነው።
እኮ ለእናንተ ነው የገባሁት።
እናመሰግናለን።
Thank you። እሺ ሰላም። ውጭና tap tap አድርጊ።
እሺ፣ thank you።
ሳብሪ፣ ሀዊ፣ tap tap አድርጉ አድርጉ።
ሰላም Doc።
እንዴት ነህ?
ይሰማል?
ደህና ነኝ፣ ይሰማኛል።
ወይ ወይ Doc ሰላም እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
አለሁ አለሁ።
በጣም ጥሩ። አንተን መከታተል ከጀመርኩ አንድ ወር ምናምን አልፎኛል። ያው join ባላረግም ያንተ ምክሮች በጣም እንደ ምስክርም ለሆነ ነው አሁን ላይ። By the way ቃል እባላለሁ። እንግዲህ 24 ዓመቴ ነው። ስኳር የዛሬ ወር አካባቢ ነው check የተደረግኩት። 75 ኪሎ ነበርኩ በ24 ዓመቴ። ከዛ ደርሼ በ2 ወር ውስጥ ምናምን 60 ገባሁ። አልተመረመርኩም ነበር እና እጅ check ሳደርገው ስኳርህ 400 ምናምን ገብቷል ምናምን ተባልኩ። እና ወዲያውኑም መጥቼ ቲክቶክ ላይ ምናምን search ሳደርግ አንተ ጋርም የቤስ ላይ አይቼ ነበርና አልጀመርኩም መርፌ ምናምን ነገር ጀምር ምናምን አሉኝ። አልጀምርም ምናምን ብያቸው ያንተን አመጋገብ ምናምን እንትን አልኩ። ወዲያውኑ በሳምንት ውስጥ ውሃ የሚጠማኝ ነገር ትቶኛል። ሽንት ሽንት የሚለኝ ነገር ትቶኛል። ስኳሬም ቀንሷል። 380 ምናምን የነበረ 400፣ 240 ምናምን እያሉ ነው አሁን። እስኪ ደግሞ ነገ ሄጄ check አድርጋለሁ እና የአንተን አባል join ማድረግ እፈልጋለሁ። ጎንደር ነው የምኖረው። አዲስ አበባ በቅርቡ እመጣለሁ። ዓርብ ወይ ቅዳሜ ብያለሁ። እና እንዴት ነው join የማደርገው የምትለኝስ ነገር ካለ?
እዛ ሆነ ስልክ የመቅደስ አለ፣ join ታደርጋለህ። ችግር የለውም። እዛ bio ላይ ስልኳ ስላለ ደውልላት እና ተመዝገብ፣ ችግር የለውም። ግን ንገረኝ፣ 24 ዓመትህ ነው፣ ኪሎህም ያን ያክል የተጋነነ አይደለም። Type 1 ነህ? እንደ type 1 አትመስለኝም። ምክንያቱም type 1 ብትሆን የግድ መድኃኒት መጀመር ነበረብህ እና type 1 ከሆንክ መድኃኒት ሳትጀምር እንደዚህ improve አደረግም። Type ምን አሉ? Type 1 እና type 2 አሉ።
አይ በ family ያለው ወይ ምናምን ነገር አሉኝ፣ ጠየቁኝ። አይ እኔ family ጋር ምናምን የለባቸው ምናምን ነገር አልኩት። ስለዚህ type 2 ነው ሊሆን ይችላል ምናምን ነገር ግን በዚህ እድሜ አይከሰትም ምናምን አሉ። ከ40 ዓመት በኋላ ነው እሱን ነገር የሚከሰተው ምናምን አሉ። ጨነቀኝ በጣም። እና ምንም በቃ እንትኑም injection ኑ በጣም ፈራሁት። በቃ አንድ ሳምንት ሙሉ በቃ እንቅልፍ አልተኛው ማለት ትችላለህ። እና
Yeah, insulin life saving ነው።
Normal
By the way ለ type 1 ኦች life saving ነው፣ ምንም ጥያቄ የለውም። ያለ ኢንሱሊን type 1 ኦች መኖር አይችሉም። ገብቶሃል አይደል? ምክንያቱም simple physiology ነው። ጣፊያ ኢንሱሊን ያመርታል። ጣፊያ fail አድርጎ ኢንሱሊን ማምረት ካቆመ የትኛውንም energy store ማድረግ አይችሉም። እኛ ጎንደር ስንማር፣ አንተ እንግዲህ ስንት ዓመት ነው አሁን? 24 ዓመት ነው።
አሁን ጥር 27 25፣ ጥር 27 25 ይሞላኛል።
በዘጠና ስንት ነው የተወለድከው?
92 ጥር 27።
እኛ 92 መስከረም ላይ የተመረቅነው እኛ።
92። Okay.
እኛ ከጎንደር ስንወጣ ነው አንተ የመጣኸው ወደዚች ምድር። አይገርምም? እኛ ቸቸላን ስንሰናበት አንተ ወደ ቸቸላ መጣ። እንግዲህ ያው ህይወት እንደዚህ ነው። እ? ስማ፣
እንግዲህ
Yeah.
ወይ
Anyway የ40 እና ከዛ በላይ የሚባለው እሳቤ የለም አሁን ገብቶሃል። በአንተ እድሜም type 2 ሊከሰት ይችላል። በተለይ አኗኗርህ ላይ የተለየ ነገር፣ በተለይ abuse የምታደርግ ከሆነ ምግብህ ላይ እንዴት ነው እስኪ አመጋገብህ ወይስ የምትጠጣው ነገር ነበረ ወይ ንገረን እስኪ እሱን። አልኮልም ካለ ቢራ ድራፍቱም ካለ ምግብስ ላይ የነበረ ነገር አለ?
Doc እንዳልከው እኔ የምሰራው እንትን ነው፣ ባንክ ላይ ነው ተቀጥሬ የምሰራው እና አንድ 3 ዓመት ስራ ልምድ አለኝ እና ተቀምጬ ነው የምለው። ስፖርት ጂም እሰራለሁ። Normal 2 ዓመት ምናምን በጣም ግብዳ ሆኜ ነበርና ስፖርትን የመሰለኝ ደረቴም አብጧል፣ እጄ ምናምን ጡንቻዬ በጣም አሪፍ ፈርጥሞ ነበርና normally እኔ ስፖርት ነው የመሰለኝ ውፍረቱ ብዙም አልታየኝም ይሄን ያክል።
Yeah, ስፖርት
ኳስ እጫወታለሁ እሑድ እሑድ።
ሁልጊዜም ስናወራ ሰምተህ ከሆነ
አዎ በቃ ስፖርት normal።
ስፖርት ባለመስራት ስኳር አትያዝም። Wrong ምግቦች ናቸው ለስኳር የሚያጋልጡ።
አመጋገብ ላይ ልክ ነህ። ጣፋጭ ነገር በጣም ነው የምጠቀመው። ለስፖርት እያልኩ ዳቦ በማር እጠቀማለሁ። እነዚህ oats የሚባሉ ነገሮች በማር በስኳር እጠቀማለሁ። ፓስታ አለ፣ ዳቦ ምናምን። እሱን ስፖርት በቃ normally ወጥተህ የምትበላው ነገር በጣም አንተ የምትለን ነገር በቃ ሳስበው እሱ ነው በቃ ትክክለኛ ነገር። እና የኔ በጣፋጭ ነገር maybe በጣም ነው ጣፋጭ ነገር የምወደው እና ካለማወቅም የተነሳ
ከምትበላው
ሲመስለኝ እሱ ይመስለኛል።
ከምትበላው ጣፋጭ ነገር ይልቅ የምትጠጣው ደግሞ more dangerous ነው። የሚገርም ነገር ለስላሳዎቹ፣ ጁሶች፣ ቢራ፣ ድራፍት እነዚህ worst ናቸው። Liquid calorie ነው በጣም መጥፎ የሚጠጡ፣ ገብቶሃል። Liquid calorie በእኛ ሀገር setup worst liquid calorie በአንተ እድሜ በሶ ነው። በሶ በስኳር፣ በሶ በማር ይጠጣል አይደለ? እንግዲህ ገብሱ ሲፈጭ በራሱ ጊዜ ምን ሆነ? ስኳር ሆነ። እሱ ላይ ማር ይጨመራል or ስኳር ይጨመራል። Fast ነው። ቢራም እንደዛ ነው። ድራፍትም እንደዛ ነው። ለስላሳም እንደዛ ነው። ጁሶችም እንደዛ ናቸው። Energy drink ኦችም እንደዛ ናቸው። እና liquid calorie ከሚበሉት ከፍ ባለ ደረጃ በፍጥነት metabolically sick እንድንሆን ያደርጋሉ። በተለይ somehow የ genetic predisposition ያላቸው ሰዎች፣ በዘር የስኳር የመያዝ እድል የወረሱ ሰዎች ላይ ያፈጥኑባቸዋል። አልኮል ነገር አለ አንተ ጋር፣ ቢራ፣ ድራፍት ያልኩት?
አዎ፣ ያው ወጣት አይደለን፣ ለመዝናናት ስንገባው ወደ ጭፈራ ነው የምንገባው። ክለብ እንገባለን። ቢራ
Yes። እኛ ምንገባ ነበር።
ቢራ ጠጣለን።
ጎንደር ቸቸላ ሰማ ወይ?
ከ10 በላይ
ጎንደር ቸቸላ እያል ዳገቷን ወጥተን ያው እንግዲህ አስበው አለ እሱ ጠላ። እነሱ በጣም የሚገርሙ እኮ ናቸው እነሱ ጠላዎች። አንተ እንግዲህ አልደረስክበትም ይሆናል። አሁን እንግዲህ እዛ ቢራ ፋብሪካውም ተከፍተዋል። የዛኔ አልነበረም። ጠላውን ነበር እኛ
አሁን ዳሽን አለ።
ጥያቄ የለውም።
ጠላ አሁን ጠላ ቤት ብዙም አሁን ህዝቡ እየተወ ነው። አሁን ጠላ
አልተውም። አንተ አልፈለግከውም እንጂ የጎንደር ጠላማ አይቆምም። እርግጠኛ ነኝ። የተለየ እኮ ነው፣ በጣም የተለየ።
አላ
በጠርሙስ ነው የሚቀርበው። በጠርሙስ ምናምን ነው፣ ቀይ ነው ምናምን፣ በቃ የሚገርም ነው።
ቀይ ነው ግን ከባድ ነው።
አሁን ቢመጣ
ከባድ ከባድ ነው ዶክ፣ ጠላው ይጥላል።
Anyway ምንድን ነው የምናደርገው አሁን? ስልክ ያዝ የመቅደስን እዛ ሆነ ICL ጎንደር ላይም ሳተላይት ክሊኒኮች ይኖራቸዋል። ከክሊኒኮች ጋር ይሰራሉ። International clinical lab ኦች C-peptide ይሰራል። ገብተዋል። Type 1 ነው አይደለም? በቃ simple። ይሄን መጀመሪያ እንወቅ። Okay።
እዚህ አለ C-peptide ያልከው?
ICL አለ። ICL በየትላልቅ ከተሞች ክሊኒኮች አሉ ከ ICL ጋር የሚሰሩት። የመቅደስ ስልክ ጋር ትደውልና ICL የእኛ partner ናቸው። መቅደስ ስልኳ bio ላይ አለልህ። ደውልና ጎንደር ICL የት ክሊኒክ ነው የማገኘው ብለህ ብትላት ትነግርሃለች። ሄደህ አሁን ያልኩህን check አድርግ። Okay። Fasting insulin፣ ሁለት ነገር fasting insulin መጻፍ ትችላለህ። C-peptide። Fasting insulin ሳትበላ ነው የምትሄደው። C-peptide እንኳን ችግር የለውም፣ ግን አንደኛህን ቁርስ ሳትበላ ሄደህ በዛውም ያው ስኳርንም check አድርግ፣ መታየት ካልቀረ fasting ስኳር፣ hemoglobin A1C ያለ 3 ወር average ሲባል ሰምተዋል። እሱን check አድርግ። አራቱን
እሱ አሁን እኔ 11 ነው፣ 11 ነው የነበረው ባለፈው።
Don't worry፣ ምንም ገብተዋል። እኛ 13 14 ሁሉ client ኦች ነበሩ። በአጭር ጊዜ ውስጥ normal ይሆናል። ነገርኩ። Type 1 ም ከሆንክ ገብተዋል። ተስማምተህ okay፣ በሙሉ ጤንነት ትንሽዬ መርፌ ወስደህ የትኛውም ስኳር ጋር የተያያዙ complication ኦች ሰምታል እንግዲህ እና እነሱ ሳያጠቁ አብረህ የምችልበትን መንገድ ነው የምናስተምርህ። Type 1 ከሆንክ አትርሳ። ስኳር ሲባል እንግዲህ ብዙ ነገር ሰምተሃል። አካል ይጎዳል፣ እንደዚህ ያደርጋል። Type 1 መሆኑ አይደለም አካልን እንዲጎዳ የሚያደርገው የስኳር ቁጥጥር ነው። የስኳር ቁጥጥር መጥፎ ከሆነ type 1 ሆንክም type 2 dangerous ነው። ገብቶሃል? Type 1 2 ከሆንክ ስኳርን ስለመቀልበስ ነው የምናወራው።
Maybe እየሞከርክ ያለው አመጋገብ አሁን እኔ ጋር ሳትመጣም እየሞከርክ ነው ብዬ አስባለሁ። እና እሱ completely ከስኳር ራስን ስለመገላገል ነው የምናወራው። Type 2 ከሆንክ። Type 1 ከሆንክ ግን type 1 መሆንን አንቀይርም። ገብቶሃል። ስኳርህን ግን ጤነኛ አድርገን ቀሪ ህይወትህን ከእድሜ እኩዮች ጋር እኩል እድሜ ኖረ በሙሉ ጤንነት እንድታልፍ፣ ባረፍክበት ጊዜ እንግዲህ ማረፋችን አይቀርም፣ በሙሉ ጤና ኖረህ እንድታልፍ ያልኩትን እንግዲህ ቃል አጥቼ ነው። እና እንደ ማንም ሰው ጤነኛ ሆነ productive ሆነ እንድትኖር ማድረግ ይቻላል። Okay። ትናንት ወዲያ አልነበርክም? ደብረ ወርቅ የምትባል ልጅ type 1 ናት እና ገብታ live ላይ ከወር በፊት የገባች ልጅ ስትናገር ሰምታት ከሆነ ሁሉ ነገሯ Yes፣ ቪዲዮዋም አለ።
ሰምቻታለሁ።
ሁለተኛ እንደ አጋጣሚ ልክ በወሯ ነው የገባችው። መጀመሪያ በወሯ ላይ ገባች። እዚሁ live ላይ ነበር ያወራ ነው። በማግስቱ ያስጀመርነው በወሯ ነው ትናንትና የገባችው። ስኳሯ እርግጥ ብሎ ሁሉ ነገሯ ተቀይሮ ምናምን ነው። አትጨነቅ። የሰፈር ነው ጎንደር?
ቀበሌ 4 ታውቀዋለህ?
እኔ ጎንደር ቸቸላንና ብሪጋታን ነው የማውቀው። ቀበሌ 10፣ ቀበሌ 10፣ ቀበሌ 10 ዘመድ ነበር።
አይ፣ ግቢ ከሆነ የተማርክ ብዙም ግቢ ከሆነ አትመጣም፣ ወደዛ ወደ ቀበሌ 4 አትመጣም።
እ?
ግቢ GC ነው የተማርክ?
ቀበሌ 10 GCMS ነው። እኛ የዛኔ GCMS ነው የሚባለው። ጎንደር አሁን ዩኒቨርሲቲ ሆነው።
አዎ።
አራት ምን አካባቢ ነው?
ቀበሌ 4 ጻዲቁ ትምህርት ቤት ወይም ሩፋኤል የሚባለው ቤተክርስቲያን ታውቀዋለህ?
አይ በቃ ጠፍቶብናል። አንተ እኮ የማታውቀው ቀበሌ 10ን ታውቀዋለህ?
ፋሲለደስ። ፋሲለደስ።
ቆይ ቆይ ቆይ፣ ፋሲለደስን አውቀዋለሁ እንዴ? በየአመቱ እዛ በየአመቱ ጥምቀት ምናምን እኮ ጥምቀት ምናምን እዛ አይደለ?
ከሱ ጀርባ።
አሁንም እዛ ነው አይደለ? No, እዛ አይደለም። ፋሲል ግንቡ አይደለም።
ይለያያል። ግንቡ ውስጥ ሳይሆን የራሱ ፋሲል ጥምቀተ ባህር።
መዋኛ ገንዳ ጥምቀት ባህሩ የሚወጣበት የት ነው እሱ?
እሱ ትምህርት ቤቱ ፋሲለደስ ትምህርት ቤት ፊት ለፊት ያለው ነው።
Yes፣ እሱን አውቀዋለሁ። ፋሲለደስን የማውቀው ቀበሌ 10ን ታውቀዋለህ አንተ?
አዎ በሚገባ እንዴ።
ብሪጋታ አታውቀውም?
ምን ታደርግ?
ብሪጋታ ነው የሚባለው። ዘመዶቼ ያለው እዛ ብዙ ጊዜ ሄድ ነበር እና ሽሮ ምናምን ሲያምረን እሑድ እሑድ እየሄድን እዛ ነበር የምንበላው። በጣም መልካም ሰዎች ናቸው። በጣም ማን ያልኩህን አትርሳ። መቅደስን communicate አድርጋት። የነገርኩህ ምርመራ ምናልባት ካልገባህም እሷ ትነግርሃለች። C-peptide፣ Fasting insulin፣ okay፣ fasting sugar እና hemoglobin A1C አራቷን check አድርግ።
እሺ።
እዛ ICL።
Okay እሺ Doc፣ ስላገኘው በጣም ነው የማመሰግነው።
Yes፣ እንጂ አድርግ። እስከዛ ድረስ right way ገብተዋል። Right way ነገሮችን አድርግ።
እሺ፣ thank you።
ጊፍቲ welcome። እንግዲህ ትዝታ እንግዲህ ሲመጣብኝ ዝም አልልም። እንደኔ ቆሞ እየሰማ ያለ ሰው ካለ፣ tap tap ቆሞ እያደረገ ያለ ሰው ካለ አንድ ቁጥር ይጻፍልኝ። ቁጭ ብሎ አንድ ቁጥር መጻፍ አይቻልም። የቆመ ሰው ካለ ደራራ
ደራራ።
ደራራ።
አቤት አቤት።
ሰላም ነው ወይ? እንዴት ነህ?
እግዚአብሔር ይመስገን ሰላም ሰላም ነኝ። እግዚአብሔር ይመስገን።
ይህ ሁሉ ሰላም። ሰሞኑን እየጻፍክልኝ ነበር አይደለ? በቲክቶክ ላይ እየጻፍክ ልክ Profile ህን ሳይ ነው ያወቅኩህ እና የመቅደስን ስልክ ላኩልህ።
እየጻፍኩ ነበር።
አወራ ከመቅደስ ጋር?
ከመቅደስ ጋር አውርቻለሁ፣ ተነጋግረናል። አስተካክዬ እመጣለሁ ብዬ ነው። በቀጠሮ ነው ያለሁት።
እስከዚያ እኛ ዝም አንልህማ።
አዎ ዶክተር፣ ለዛ ነው በጣም እከታተላለሁ ፕሮግራሞች።
ያንተ time ነው። Yeah፣ ምክንያቱም እዚች ጋር መጥቼ የምቆመውን by the way number one financial issue ኖሯቸው በአካል እንኳን ወይም ደግሞ join ማድረግ ያልቻሉትን ሰዎች እዚሁ service እንሰጣለን እና እንደሷ ነገር ስላልከኝ ነው፣ ትንሽ financial የሚል ነገር ስለጠቀስክልኝ ነው አስታውሳለሁ። አሁንም ሊያስገባሁ ለዚያ ነው። Time ኡ ያንተ ነው።
ተረጋጋ። Okay፣ ቀስ ብለህ ራስህን አስተዋውቀህ፣ okay፣ እድሜህን ነግረህን፣ ክብደትህን ነግረህን፣ የት እንደምትኖር፣ okay፣ ምን ከምን ጋር እየታገልክ እንደሆን 165 ሰዎች ይታዩናል እና ንገረን። ምናልባት እንግዲህ ኢትዮጵያውያን እንግዲህ ደጋጎች ናቸው። ያንተንም ታሪክ ይሰሙና donate ም ሊያደርጉ ይችላሉ፣ ስፖንሰርም ሊሆኑ ይችላሉ። ስፖንሰር ሆኑሁም አልሆኑሁም ግን ይኸው አለው። Okay፣ ቃል ገባልሃለሁ። ሂድበት።
እሺ ዶክተር፣ እኔ ከኦሮሚያ ክልል ነው፣ ጉጂ መንግስት ነኝ ያለሁት። እድሜ 45 ነው። ቁመቴ ሜትር ከ62 ነው። ቦርጭ አለኝ። ቦርጭ አለኝ። እንግዲህ ከ6 ወር በፊት ስኳር እንዳለብኝ ተነገረኝ type 2። ያኔ ስነገረኝ ወደ ሄሞግሎቢን ተሰርቼ ነበረ። ወደ 7.5 እንደሆነ ተነገረኝ። አጋጣሚ ሆኖ በዚህ ሚዲያ እከታተልህ ነበረ እና ከምትላቸው ነገሮችን በጣም ይከታተልና አረግ ነበረ። አላገኝህም። በቅርብ መቅደስን አግኝቻት ነበረ። መቅደስ ላብራቶሪ ውጤት እንደዚህ እንደዚህ ያስፈልጋል ብላኝ ነግራኝ ከዛ ተመርምሬ ነበረ። በፕሮግራሙ መከታተል ብቻ ወደ 6 ቀንሻለሁ። ሄሞግሎቢን ስሰራ አሁን ወደ 6 ሆኖልኛል። ውጤትንም attach አድርጌ ያለው አይተህ እንደሆነ attach አድርጌ ያለው ግን በጉበቴ ላይም fat አለ ስላሉኝ በጣም አጨናነቀኝና ስለ message የጻፍኩልህ ነበረ ማለት ነው። እና ይህ ፕሮግራም ብጠቀም ደግሞ ከዚህ ነፃ መሆን እንደምችልም እምነት ስላለኝ ለዛ ነው ወደ እናንተ ስሞክር የነበርኩ።
Yes፣ ጎበዝ። ሁልጊዜም በቃ እንደዚህ emotional ያደርጉኛል እንደዚህ ያን ነገሮች ሰዎች ገብተዋል። በየትኛውም መንገድ okay fight ማድረግ አለባቸው። እንዴት ነው ዓይንህን የሚያጠፋ በሽታ መጥቶ ገብቶሃል መጥቶ አፍጥጦ ፊት ለፊት ቆሞ እንደ ዝም ብለህ ታየዋለህ? ገብቶሃል? ጉበትህ ላይ ገብቶሃል fat ኖረ ማለት ጉበት ስራው ተስተጓጎለ ማለት ነው። ባይተ ያው እኮ ነው ከስኳር ጋር ተያይዞ ነው ጉበት ላይ fat የሚኖረው። እንዴት አድርገህ ጉበት እንግዲህ ያለ ጉበት መኖር አይቻልም። ሰምተሃል። ሰዎች እንግዲህ ህንድ ሀገር ሄደው ጉበት ያስቀይራሉ ሰምተሃል። በጣም ብዙ ሚሊዮን ብር ነው ሰምተሃል ዋጋውን። ያንንም አስቀይረህ እኮ እድሜ ልክህን ጤነኛ አትሆንም ሰምተሃል። ይህንን መረጃም እንዴት አድርገህ ዝም ብለህ ቆመህ ታያለህ? ገብቶሃል። ስኳር number one cause of heart disease፣ heart attack ም heart disease ም የሚያመጣው ስኳር ነው። እግር የሚያሳጣው ስኳር ነው። ስትሮክ የሚያመጣው ስኳር ነው። ለብዙ ካንሰሮች የሚያጋልጠው ስኳር ነው። የሚያስነጨው የሚያስገረጭፈው okay ስኳር ነው። እንዴት ታዲያ ቆመህ ታያለህ? እኔ ቆሞ ገብቷል እጭ የመጣው ይምጣ ብሎ የሚያዩ ሰዎች እንደው ምንም ምንም ላደርግላቸው አልችልም። እንዳንተ ግን በገባቸው ልክ fight የሚያደርጉ ሰዎች ለእኔ ጀግኖች ናቸው። Because ይሄ የአንተ ህይወት ነው። ለአንተ ህይወት ደግሞ ማንም ኃላፊነት የለም። Even ሐኪሞች እንኳን ኃላፊነት የለባቸውም። ምን እያልኩ ነው? Yes፣ ያም ሊረዱ ይችላሉ፣ ልንረዳ እንችላለን። Number one ግን ኃላፊነት መውሰድ ያለብህ ማነህ? ራስህ ነህ። Wow ጎበዝ። እሺ so እንዴት እንዴት እያረክ እንደሆነ በደንብ ማወቅ አልችልም። አሁንም ትነግረናለህ። ግን ትልቁ ነገር መያዝ ያለብን ቦርጭህን እንደ ሌላ በሽታ አድርገህ አታስብ። ጉበት ላይ fat አለ ብሎ ነገሩ፣ እሱን ሌላ በሽታ አድርገህ አታስብ። ስኳሩንም ሌላ በሽታ አድርገህ አታስብ። ገብቶሃል? አንድ ናቸው። አሁን ስኳርህን ለማስተካከል የጀመርከውና hemoglobin A1C ን ከ7 ምናምን ወደ 6 ያመጣል አመጋገብ ከጉበት fat ኡን ያጠፋና normal ኩልል ያለ አላየም? የፍየል ጉበት እንዴት እንደሚያምር ንጹህ አላየህም? ገብቶሃል? ያንተም ጉበት እንደዛ ነው የሚሆነው። Fat አለው ማለት ምን እንደሆነ ታውቃለህ? ጉበት color ኡ ገብቶሃል? ነጭ ነጭ ምናምን ጠቃጠቆ ያለበት ደስ የማይል መልኩ ገብቶሃል? የታመመ ጉበት ነው የነበረ። አሁን ምን ይሆናል? ልክ ስኳር ዝቅ እያለ ሲሄድ እሱም ንጹህ እየሆነ ይመጣል።
ቦርጭህም ይጠፋል። እሱ ብቻ እኮ ነው የሚጠፋው። ይሄ ሆዱን እንዲህ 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 እያለ ከተማ ውስጥ የሚታወቀው ደራራም እያማረ ያማረ ሰውዬ ምን አገኘ እየተባለ ይመጣል። Yes, it works። ለእኛ የሰራው ለአንተም ይሰራል። ከአንተ የሚጠበቀው commitment ነው፣ ዲሲፕሊን ነው። Okay፣ ምግቦችን ሁልጊዜ ሳውራ ሰምታል። እንግዲህ ጠዋት ላይ focus አድርገህ ብላ፣ ጠግበህ ብላ። ሁለተኛ ምግብህን ጠጋ አድርግ፣ ወደዚህ ወደ ቁርስ ጠጋ አድርግ ብዙ ጊዜ፣ okay። ምክንያቱም ከሰዓት ላለመብላት፣ ማታ ላለመብላት ማለት ነው። ለምሳሌ ነገ ጠዋት 2 ሰዓት ላይ ከበላ፣ 2 ሰዓት ላይ በላህ እንበል፣ 8 ሰዓት ላይ ብላ የመጨረሻ ሁለተኛ ምግብህን። ጠዋት በበቂ ሁኔታ ለሰውነት የሚያስፈልገውን ጥግብ ብለህ ከበላ፣ 8 ሰዓት ላይ ከበላ ምን ልታደርግ ነው እራት ብለህ ራስንም አጨናንቀህ ቦርጭህን የምትቀልበው? ገብቶሃል? እችን ብቻ ከማውራችን ከሰማ yes።
ይህም በመከታተል ራሱ ነው ወደ ከ180፣ 160 አሁን ወደ 120 እና 30 ወርጄ ያለው።
Yes, አልኩ፣ ነገርኩ። ከአንተ ይኸውልህ፣ አንተ ስኳሩን ከአእምሮ ውስጥ ያወጣል። አንተ ማድረግ የሚገባህን ብቻ አድርግ። ገብቶሃል? ማድረግ የሚገባህን ብቻ አድርግ። እንግዲህ ብዙዎቹ እነዚህ toxic ምግቦችን፣ ገብተዋል፣ ስኳርና በቀላሉ ወደ ስኳር የሚቀየሩ ምግቦችን ዳቦ፣ እንጀራ፣ ለስላሳ፣ ጁስ ምናምኖቹን avoid ካረግ እነሱ ናቸው እንግዲህ፣ ገብተዋል። እስካሁን የሚያቆምከው እነሱ ነው ብዬ ነው የማስበው። ልክ እሱን ስታቆም ሰውነት ያገግማል። ሲያገግም ደግሞ ግብአት ይፈልጋል። ገብቶሃል? Healthy protein፣ quality protein የምንላቸው፣ amino acids የምንላቸው፣ minerals፣ vitamins፣ እነዚህን ከሰጣቸው አከምኮ ማለት ነው። ከውስጥ ነው የታመምኩ ብዬ ያህል ብዙ ጊዜ አውራ ሰምታል። አሁን ደግሞ ከውስጥ መዳን ትጀምራለህ ግብአት ስታቀርብለት። እሱ ላይ ባለቤትህን ከምሽቱ 2 ሰዓት ጀምሮ ቴሌቪዥን የለም በላት፣ ቴሌቪዥን የለም በላት። መብራት ከፈለክ ቀይ አምፖል አርግ ወይም ቀይ ቀለም ቀባ አምፖልን dim አድርገው። ሚስትንም ይዘህ ልጆችን ይዘህ ደጅ ቁጭ በሉና okay፣ ግቢ ውስጥ ተጫወቱ። ደጅ ጨረቃ ላይ እንግዲህ ክብረ መንግስት ነው ያለው አዶላ። Yes, ገብቷል። ደጅ ቁጭ በሉ፣ ከልጆች ጋር ተጫወቱ። ልክ 4 ሰዓት ላይ ሲሆን okay session ኑ አለቀ የዛሬ ትላቸዋለህ። ዛሬ እዚህ ጋር stop፣ በቃ ምንም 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 በቃ ረብሻ የለም፣ ድምፅ የለ፣ ምን የለ። ገብታችሁ ላሽ ብላችሁ ተኙ። Okay፣ የማንቂያ ሰዓትም fixed 12 ሰዓት ሲሆን አንኳኳ። ልክ ይሄ ደውል እንደሚደወለው አንኳኳላቸው። Because ገብቷል። አንተ እኮ ማስተማር አለብህ፣ እነሱንም by the way ማስተማር አለብህ። ምክንያቱም ከአንተ የተማሩትን ዲሲፕሊን ልጆች ነገ ያደርጋሉ። አንተ ዛሬ የምትበላቸው ምግቦች እነሱም ነገ ይበላሉ። አንተ ዛሬ እንቅልፍ ላይ ገብተዋል ፕላን አድርገህ ዲሲፕሊን እንደሆነ በትክክለኛ ሰዓት መተኛ ከሆነ እነሱም ነገ እንደዛ ይተኛሉ። መንቂያ ሰዓትም ካስለመድካቸው በዛ ሰዓት ይነቃሉ። አንተ exercise ስታደርግ እነሱም ያደርጋሉ። Walk የምታደርግ ከሆነ walk ይወዳሉ። Okay፣ አንተ መሸታ ቤት እንዲህ የምጠጣ ከሆነ እነሱም እዛ ጮልቆ ያውና መሸታ ቤት መግባት ይጀምራሉ። Okay፣ ልጆች ገብቷል። እኛ ማናደርገውን ነገር አድርጉ እኮ ስለምንላቸው ነው የማይሰሙ። አናረግም። ገብቷል። መልካም አርአያ አንሆናቸውም፣ ግን እነሱ ደግሞ ትክክለኛ መንገድ እንዲይዙ እንፈልጋለን። እኛ ሆነን ስንገኝ ገብቷል። ለነገ አንደኛ ቦርጫም አይሆኑም። Okay፣ ለ exercise፣ ለ movement፣ ለ sleep፣ ለ healthy lifestyle ትልቅ ቦታ የሰጡ ያድጋሉ። Because በዚህ መንገድ ነው shape እያረካቸው ያለው። እንቅልፍ ላይ ሰራው walk ደግሞ ይዛቸው ውጣ። ንግስቲቷን የሚያዝና በተከታይ አንቺን ብለጆቹ የሚያዝና walk ውጣ። Walk daily ገብቷል። Walk አደረግ። Sometimes ደግሞ ቤት ውስጥ push up ኡንም ስራ፣ squat ኡንም ስራ፣ plank ኡንም ስራ። ምንም ክብደት እንኳን ሳታነሳ፣ ጂም ቤት እንኳን ሳትሄድ የራስህን ክብደት ተጠቅመህ ብቻ። አሁን ቁጭ ብላል ቆመህ ነው የምታዋራኝ?
ቁጭ ብያለሁ።
ዝም ብዬ ነው የደከምኩት። ዝም ብዬ ነው የደከምኩት።
አስተካክላለሁ።
መቀመጫ እኮ አለኝ። እኔ ቤትም እኮ መቀመጫ አለ። መቀመጫ ጠፍቶ አይደለም የምቆመው። ገብቶሃል አይደለም? 64 ኪሎ ነኝ። እግሮቼ ይኸውልህ፣ ሁለቱ እግሮቼ አሁን 64 ኪሎ ተሸክመዋል። So የኔ ጡንቻ ይሟሽሻል ወይስ ጡንቻ build ያደርጋል?
85 ኪሎ ነኝ እንጂ።
እ? ስንት ኪሎ ነህ አንተ?
85።
ታድልሃል እኮ፣ ያንተ እግሮች እኮ 85 ኪሎ ይሸክማሉ። እኔ እኮ 85፣ ሌላ ጊዜ እንግዲህ ሻንጣ እዚህ ጋር ተሸክሜ ነው የምቆመው። እኔ 85 ኪሎ እንደሞላኝ 25 ኪሎ ተሸክሜ ልቆም እችላለሁ። ገብቶሃል? ይሄ ነው point። ቆምክ ወይስ አሁን ቁጭ እንዳልክ ነው?
አሁን ቆሜያለሁ።
Yes፣ ቁም፣ Move አድርግ፣ ተንቀሳቀስ።
አሁን ቆሜያለሁ።
Just ይሄ ስታደርግ ይኸውልህ እንቅልፍ ራሱ እኮ ቆንጆ ነው። በጣም ስለሚደክም በ walk ኡ አድክመሃል አይደለ ሰውነትህን። ሁልጊዜ በየ30 ደቂቃ ብድግ በሉ ብዬ ሳውራ ሰምተሃል። በየ30 ደቂቃ ቢያንስ ለ2 ደቂቃ ለ3 ደቂቃ እግርን አፍታታ። Okay። አንድ ሰው live ላይ ነው ይሁን ባለፈው live ላይ አይደለም client ነው እና በየ30 ደቂቃ ብድግ በልና move አድርግ አልኩት። ጊዜ የለኝም ማለት ነው። ተው እባክህ። አዎ በቃ የኔ የስራ ሁኔታ tight ነው። በቃ ምንም ፋታ አይሰጠኝም ማለት okay ነው። አዎ okay። ሽንት ቤት ትሄዳለህ ወይ አልኩት። ሽንት ቤትማ እንዴት አልሄድም አለኝ። ሽንት ቤታችሁ ጠባብ ነው ሰፊ ነው አልኩት። በቂ ነው አለኝ። ታዲያ ሽንት ቤት በሩን ቆልፈህ squat እኮ መስራት ትችላለህ አልኩት። ማንም አያየውም። የተከበረ ቦታ ላይ ያለ ሰው ነው። ገብቶሃል? Squat ታውቃለህ? ቁጭ ብድግ ገብቶሃል? 40፣ 50፣ 60 squat ሰርቶ እኮ ተመልሶ ቢሮ መግባት ይችላል። ገብቶሃል? ስራህንም ሳትበድል ማንም ሳያውቅብህ exercise ማድረግ ትችላለህ። የግድ ጂም ቤት መግባት የለብንም እና ይሄንን አድርግ። እንግዲህ በተለያየ መልክ ወደ ሰውነት የሚገቡ ኬሚካሎች አሉ። እነሱንም ጥንቃቄ ያድርግ። እናንተ ሀገር እንኳን አየሩን ቆንጆ ነው፣ ክፍለ ሀገር ነው። አዶላን አውቃታለሁ እንግዲህ በፊት በፊት አውቃታለሁ። ይኸው ነው። ዛሬ ምን በላ? እንዲህ ሰዎች ይሰሙናል፣ 192 ሰዎች እየሰሙ ነው እና ያንተን ልምድ እስቲ ያካፍለን። ምን በላህ ዛሬ ጠዋት?
ዛሬ አትክልት በስጋ ነው የበላሁት። እንጀራ ዳቦ ምናምን አልተጠቀምኩም። አትክልት በስጋ ብቻ።
Yes፣ ቁርስ ላይ?
አይ፣ ወደ 8 ሰዓት አካባቢ ቁርስ ላይ ዝም ብዬ አታክልት ምናምን በላው። ምሳ ላይ ወደ 8 ሰዓት አካባቢ አታክልት በስጋ በላው። ከዛ አልበላሁም።
ቁርስ ላይ ምን በላ?
ቁርስ ባል ዝም ብዬ ባዶ አታክልት አለ አይደል? እሱም በላው።
ባዶ አትክልት?
አዎ።
ባዶ አትክልት ምንድን ነው? ምንድን ነው አትክልቱ?
ጥቅል ጎመን ምናምን ያለበት፣ ካሮት ምናምን ያለበት ማለት ነው።
ካሮት ለጊዜው አይሆንም። ከመሬት ስር ያሉት አሁን ልመልስልና ትነግረኛለህ።
ወደ 8 ሰዓት አካባቢ።
አሁን ከመሬት ስር ያሉ አትክልቶች አይሆኑም። እሺ፣ እነ ካሮት፣ እነ ቀይ ስር አሁን ገና ስኳርን ስላልቀለበስክ ከመሬት ስር ያሉት እነ ድንች፣ ስኳር ድንች፣ ካሮት፣ ቀይ ስር አይሆኑም። እሺ፣ ጠዋት ላይ አትክልቶቹ ወደ ከሰዓት ውሰዳቸው። ጠዋት ላይ አትክልቶች ከሚሆን እና አቮካዶ፣ አቮካዶ የለም እንደ እናንተ ሀገር?
አለ፣ ሞልቷል።
Yeah፣ ጠዋት ላይ እንቁላል ነክ ነገር ከአቮካዶ ጋር ይሻላል። ምክንያቱም በተቻለ መጠን ጠዋት ላይ ስኳርን ከፍ የማያደርጉ ምግቦች መሆን አለባቸው። Plus ደግሞ ለሰውነት ጠዋት ላይ በቂ ነገር ማቅረብ መቻል አለብህ። በቂ ፕሮቲን። አሁን የበላኸው አትክልት ምን አለው? ፕሮቲን አለው እንደ የለውም አይደለም? ፕሮቲን የለውም። Okay።
በእንትን ላይ አሁን ዝም ብዬ እየወሰድኩ ነው እየተጠቀምኩ ያለሁት። ከሰዓት አሁን አታክልት በስጋ ነው የበላሁት። እንጀራና ዳቦ አልተጠቀምኩም።
ገብቶኛል። የከሰዓቱን እመጣልሃለሁ። እኔ ከሰዓቱ ይልቅ የጠዋትን ነው ማስተካከል አለብን ነው እያልኩ ያለሁት። ከፈለግ ስጋውን ወደ ጠዋት አምጣው። Okay፣ ስጋውን ወደ ጠዋት አምጣና ጠግበህ ብላ። ከአቮካዶ ጋር ቢሆን ቆንጆ ነው። አሳም ከሆነ ከአቮካዶ ጋር እሺ። ዶሮ ስጋም ካገኘ ከአቮካዶ ጋር፣ እንቁላል የምታገኝ ከሆነ፣ አይብ ደግሞ እናንተ ጋር ወተት ችግር የለም እና አይብ፣ እርጎ ምናምን ጠዋት ላይ አድርጋቸው እነዚህ። ጠዋት ላይ ሁልጊዜ በቃ ጠግበህ መብላት ያለብህ አሁን ከነገርኩህ ምግቦች ውስጥ ነው። የግድ እንቁላል ብቻ አይደለም፣ by the way እንቁላልም መሆን ይችላል ነው እንጂ የግድ እንቁላል ብቻ የግድ ስጋ ብቻ አይደለም። ምንድን ነው ያለው እናንተ ቤት በቀላሉ የሚገኘው ምንድን ነው? Afford የምታደርገው ምንድን ነው? መግዛት የምችለው አቅምህ የትኛውን ነው መግዛት የሚችለው? እዛ ላይ focus አድርግ።
ቁርስህን እንደዛ ካረክ ስለማይርብህ ምሳህን ገፋ አድርጎ 8 ሰዓት ላይ ወይ 9 ሰዓት ላይ 10 ሰዓት ሳይዘል በዚች መሀል ላይ ድጋሜ ልክ እንደ ጠዋቱ ብላ። አሁንም ስጋ ነክ ነገር፣ okay፣ አሳ ነክ ነገር፣ እንቁላል ነክ ነገር፣ አይብ እርጎ ነገር አድርገህ ከምን ጋር አሁን ከአትክልት ጋር አድርገህ፣ okay። እችን የመጀመሪያ ወር ስኳርን እስክትገላገል አትክልቱንም አታብዛ፣ ትንሽ ብቻ አድርጋው። ምክንያቱም አትክልቱን እንኳን ከፍ አድርገህ ስትበላ የሚገርም ነገር ስኳርን ከፍ ያደርጋሉ። ገና ነዋ ያንተ ማሽን ያንተ mitochondria ደክመዋል። እንግዲህ ብዙ ቪዲዮዎችም ላይ ሳውራ ሰምተሃል። እሱ እስኪያገግም በተቻለ መጠን የአትክልቱንም portion አነሳ አድርገህ ጠግበህ እነዛን animal product ኦችን ብላ። By the way ይሄ ለተወሰነ ጊዜ ነው የምታደርገው። አሁን ያንተን hemoglobin A1C ወደ 5 ካመጣን በኋላ፣ ስኳርህን 90 በታች ካመጣን በኋላ fasting ኡን ቀስ እያልክ እነ ባቄላ፣ እነ ምስርም፣ okay፣ እነ ቦሎቄም እነ አተርም ከአትክልቶች ጋር መብላት ትጀምራለህ። Okay፣ ያን ብቻ ሳይሆን አሁን አትክልቶቹን ቀንስ አልኩህ አይደለ? ከጊዜ በኋላ አትክልቶቹንም በደንብ በነፃነት ትበላለህ። ከወራት በኋላ፣ አንድ ወር 2 ወር በኋላ እንኳን ላይቆይ ይችላል። በዚህ የቀጠለ አትክልቶቹንም ቀስ እያልክ እንጨምራለን። ፍራፍሬዎችን መመገብ ትጀምር ይሆናል። እንዳንተ ለውጥ ነው የሚወሰነው። እነ ተልባን፣ እነ chia seed፣ እነ ኦቾሎኒ ዘሮችንም መጀመር ትችል ይሆናል። ግን ያ የሚወሰነው አሁን ሰውነት ቶሎ ከስኳር በመገላገልና ባለመገላገል ነው። ቶሎ የምትገላገል ከሆነ በቀላሉ ነገሮችን ቅድም እንዳልኩ ካርቦሃይድሬቶችን ከአትክልት ውስጥ የሚገኙ carb ኦችን ነው እያልኩ ያለሁት፣ ቀስ እያልን እንጨምራለን መጠናቸው። ስለዚህ በርታ። እንዳልኩ ምግብ ላይ ብቻ አይደለም፣ walk ኡን ጨምርበት። እሺ አትርሳ፣ እንቅልፉን ጨምርበት። Stress በተለይ ከስልክ ጋር ያለህን ነገር፣ ስልክ ትላንትና ትላንት ወዲያ ትንሽ መሬት እንደዚህ መሬት መንቀጥቀጥ ምናምን አለ። ራቅ ያለ ቦታ ነው፣ by the way አዲስ አበባ ራቅ ያለ ቦታ ነው። አሁን ቲክቶክ ላይ ይጻፋል እንደዚያን ነገር። ባለቤቴ እና ዘመዷ አለች እኛ ቤት የሚኖሩ፣ ሌላ ወሬ የላቸውም። በቃ አሁን ስለሱ ነው በቃ የሚጨነቁት። መሬት ተንቀጠቀጠ፣ ይደዋወላሉ። ገብቶሃል? ምንም እኮ እኔም ነበርኩ ዛሬም ነበረ by the way ቁጭ ባልንበት ነበረ እያነበብኩ ነበር እና ከጎን ያለው አበባ ትንሽ እንዲህ ሲንቀሳቀስ ምናምን አየው፣ ታውቆኛል። እኔም so what ገብቶሃል? ከዚያ በላይ እንኳን ከፍ ያለ ቢሆን ተጨንቀህ ምን ታመጣለህ? ስልክ ገብቶሃል? እነዚህ social media የተፈጠረውንም ያልተፈጠረውንም ነገር ነው brain ኣችን ሲመግቡ የሚውሉት። እሱ ደግሞ ለከፍተኛ ጭንቀት ነው የሚዳርገን እና ከስልክ ጋር ያለህን communication በተለይ social media ላይ እንደዚህ ለበጎ ነገር ካልሆነ በቀር ሌላ ሌላ ነገር ላይ የምታሳልፈውን ጊዜ ቀንስ። ይህን ይህንን ካረክ ነገሮች መልካም ይሆናሉ። Personally ደግሞ ከዚህም ከፍ ያለ ነገር ማድረግ ካለብን ከመቅደስ ጋር እንግዲህ እንደጀመርከው communicate አድርግና እናግዛለን።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ባለቤት ያለች ነው ተኛች?
አሁን ለስራ እሷ ለጤና ባለሙያ ናት። አሁን አጠገቤ የለችም።
የጤና ባለሙያዋን ሰላም በላት። እንግዲህ እያወራን ያለነው ጤናን በሌላ አይን እያየን ነው። በሌላ አይን ማለት እንግዲህ ገባህ አይደለ? ስለ መቀልበስ ነው እያወራን ያለነው። ባለቤትሽ 8 ዓመት ከመድኃኒት ጋር ዋጠ አይደል? እየዋጥክ ነው እኮ አይደለ? እየዋጠ ኖረ። Okay፣ ያ መንገድ ባለቤትሽን ከበሽታው ጋር አስማምቶ okay እንዲቀጥል የማድረግ መንገድ ነው። እኛ እንግዲህ አሁን ባለቤትሽን ከበሽታው ጋር ልናፋታው ነው።
እሺ፣ እነግራታለሁ።
የተማርነው እንደዛ አይልም። እንግዲህ እሷም ይሄን ታውቃለች ብዬ አስባለሁ። እና የተማርነው እንግዲህ እንደዛ አይልም። በርታ ጎበዝ።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
Thank you ደራራ።
እሺ፣ አመሰግናለሁ ዶክተር።
Yeah, thank you። 220 ሰው ይታየኛል። Tap tap፣ copy link፣ share። እስቲ ቆሞ የሚሰማ ሰው አንድ ቁጥር ይጻፍልኝ ብዬ ባልኩት መሰረት አንድም ሰው አንድ ቁጥር አልጻፈም። ያ ማለት ሁላችሁም ቁጭ ብላችኋል። ግማሾቻችሁ አልጋ ላይ ሆናችሁ። Okay, it's fine፣ ምንም ችግር የለውም። 123 ቆም ያለው ይለኛል። ናታሊ ኦ ፍሪታ፣ that's good። የሚገርም ነው። በትክክል ከሆነ የሚገርም ነው በጣም wow። ራህማ ሀጉሽ፣ ሀጉሽማ ትቆማለች። ሀጉሽ client ኤ ናት፣ ጎበዝ ልጅ ናት። ብሪሽ እነ ጊፍቲ ይቆማሉ። እነሱ fighters ናቸው፣ አውቃለሁ እንደሚቆሙ። ኢቶስ 123፣ wow። ታሬ፣ yes። ከባድ exercise ነው መቆም። ምክንያቱም ሳትወዱ እግራችሁን ታንቀሳቅሳላችሁ። ምክንያቱም ይደክማችኋል። ብዙ ጊዜ እንዲህ እንዲህ ምለው አንዱ እግር ሲደክመኝ ቀይራለሁ። Which means walk እያረኩ ነው፣ exercise እያረኩ ነው እንደማለት ነው። እና ልመዱ ይሄንን። Recent guest ኦች ቆዩ። Tap tap, copy link, share። ሌላ ሰው I think ማስገባት አለብኝ። ማርታ እያስቸገራት ነው።
ጤና ይስጥልኝ ዶክተር፣ እንዴት አመሸ?
እንዴት ነሽ?
ሰላም አመሸ?
Peace፣ ሁሉ ሰላም። ከአንቺ በፊት አንድ ልጅ ያስገባው connection አረጋት፣ ያንቺ ቶሎ ገባ። ራስሽን አስተዋውቂ።
እድለኛ ነኝ በጣም።
Yes.
ዝናሽ እባላለሁ። የ35 ዓመት ወጣት ነኝ እና አንድ ልጅ ወልጃለሁ። በእርግዝና ጊዜ የስኳር ምልክት ትንሽ ታይቶ ነበር እና ከወለድኩኝ 4 ዓመት ይሆነኛል። ከዛ በኋላ ግን ኪሎ መቀነስ አልቻልኩም። ኪሎዬ አሁን 70 ነው። ከመውለዴ በፊት 54 ኪሎ ነበርኩኝ። ከዛ ብዙ አይነት diet ኦችን ሞክሬያለሁ፣ ኪሎ አልቀንስም እና ከወሊድ በኋላ የሐሞት ጠጠር መጥቶብኛል እና በእርግዝናም ወቅት የስኳር ትንሽ አሳይቶም ስለነበረ በ family ደግሞ አብዛኞቹ እኛ ቤት ላይ ሁሉም እናቴም አባቴም እህቶቼም የስኳር ተጠቂዎች ናቸው፣ ወንድሜን ጨምሮ ማለት ነው። እና ያው እኔም ላይ risk ኡ ቦርጫም ነኝ በጣም እና እኔም ጋር ይመጣል ብዬ አስባለሁኝ። ብዙም diet ባደርግም ኪሎዬ አይወርድም። ብዙ አይነት diet ኦችን ሞክሬያለሁኝ። አሁን ግን ጋልብላደርን ሪሙቭ አድርጊ ብለውኛል። እንዴት ነው ይሄ ነገር ከ nutrition ጋር ተያይዞ ከስኳር ጋር ምን አይነት connection አለው የሚል ጥያቄ እና የቅድመ ደግሞ አንተ ጋር ቅድመ ስኳር እንዳይዘኝ ወደ እኔ እንዳይመጣ በ family ም ስላለ እርግዝና ላይ ማሳይቶ ስለነበረ ክትትል አድርጌ ምግቤን ማስተካከል እፈልጋለሁ። አመጋገቤ ያው ጥሩ አይደለም፣ ፍርፍር ምናምን ነው የማዘወትረው አሁን ምክንያቱም ብዙ nutritionist ጋርም ሄጄ በጣም committed አልነበርኩኝም እና ማስተካከል አልቻልኩም ነበር በወቅቱ። አሁን ግን ሁሉም ታላቅ ወንድሜ፣ እህቶቼ ሁሉም በሚባል ደረጃ የስኳር ተጠቂ ሆነዋል፣ overweight ናቸው። እኔ ደግሞ ወደዛ ከመግባቴ በፊት ምግቤን ማስተካከል እንዳለብኝ ተሰምቶኛል። ነገር ግን ይሄ አሁን ጋል ብላደር ሪሙቭ ሲደረግ ከ nutrition ጋር እና ከስኳር ጋር እንዴት ምን ያህል ምን አይነት ተያያዥነት አለው የሚል ጥያቄ ልጠይቅህ እፈልጋለሁ።
ምንም። የስኳር በሽታ የፍርፍር በሽታ ነው። ምኑን ተለወጥሽ ታዲያ አንቺ risk እንዳለ እያወቅሽ? ከ risk ም አልፎ እኮ ሰውነትሽ ራሱ ነግሮሻል እኮ። በአንቺ ቤት በእርግዝና ወቅት ብቅ ያለው ስኳር ለእርግዝና ነው የመሰለሽ አይደለም። ጓደኞችሽም አርግዘዋል፣ okay፣ ግን ስኳራቸው ከፍ አላለም።
ታዲያ ሰውነትሽ ከዚህ በላይ ምን ይንገርሽ? Okay፣ የአንቺ mitochondria ምንድነኝ እያለሽ ነው? ደካማ ነኝ። Okay፣ እርግዝና እንግዲህ stress ነው እንደምታውቂው አይደለም? ጭንቀት ነው ሰውነት ላይ እንደሚፈጥረው። ከእርግዝና የመጣውን እንኳን ጭንቀት መቋቋም ስላልቻለ ስኳርሽ ከፍ አለ አይደለም? Simple። ደካማ ማሽን ይዘሽ እኮ ነው በነፃነት ፍርፍር እየበላሽ ያለሽው። ነገ ይኸውልሽ ጠዋት ተነሺና ስኳርሽን check አድርጊ።
እሺ።
ፍርፍርሽን ብይ። ከአንድ ሰዓት በኋላ ስኳርሽን check አድርጊ። ድገሚ። ከ2 ሰዓት በኋላ ትደነግጫለሽ። Guarantee። Okay። ምንድን ነው ቁልፍ ነገር መያዝ ያለብሽ? በዘር ስኳር አለባቸው አባቴም እናቴም ወንድሞቼም እህቶቼም ነው ያልሽው እና በዘር ገብቶሻል። ደካማ mitochondria ነው ያላቸው ማለት ነው። ገባሽ? ያንን እኮ መቀየር አትችይም። ያንን ከእናትሽ ነው እንጂ ቀጥታ የወረስሽው mitochondria፣ ከእናትሽ የወረስሽው mitochondria መቀየር አትችይም። መቀየር የምትችይው ግን ምንድን ነው? ለደካማ mitochondria ከባድ ጭነት አይላክበትም። ከባድ ጭነት እኮ ነው እየሰደድሽበት ያለሽው። እየሳቅሽ ፍርፍር ምናምን ያልሽው ነገር ስሜታዊ ስለሚያደርገኝ ነው። አንዳንዴ እንግዲህ ስናደድም ያው live ም ላይ ተሻለ እና እንደዚህ አይነት misunderstanding ስኖር በጣም እናደዳለሁ እና maybe ስላልገባሽም ይሆናል ከዚህ በኋላ እንደዚያ ታደርጊያለሽ ብዬ አላስብም። Be serious።
አዎ፣ አይ diet ላይ ብዙም ስላላወቅኩኝ ነው። ግን nutritionist ኦች ጋር ሄጄ ሞክሬ ነበር ለማድረግ እና ያው ስለሚርበኝም
እስቲ እንግዲህ ጨዋታውን አመጣሽው።
ቅባቶችን አጥፋለሁ።
ጨዋታውን ቆይ፣ ጨዋታውን አመጣሽው።
አዎ አሁን
የሄድሽበት ቦታ ስም አይጠራም። Okay፣ ይህን ሁላችንም እናውቃለን እና በዛ በ diet ሽ መሰረት ሞክረሽ fail ያደረግሽውን diet ነው እያልኩሽ ያለሁት።
አይጠራም።
የቀን ውሎሽ፣ የቀን ምግብሽ ምን ይመስል ነበር? ቁርስሽ ምን ይመስል ነበር? Typically አንዱን ቀን ምሳሽ፣ እራትሽ ምን ይመስል ነበር? Because ገብቶሻል። አንቺ ራስሽን ነው blame ያደረግሽው። እጀምራለሁ እንጂ አልቀጥልበትም ብለሽ ራስሽን ነው እየወቀስሽ ያለሽው። እንደሱ ነው ብዙዎቹ የሚያደርጉት። አይደለም፣ ገብቶሻል? አይደለም። ምክንያቱም ያ የጀመርሽው አመጋገብ ለሰውነትሽ ተስማሚ ቢሆንና ባያስርብሽ ኖሮ፣ ባያጎሳቁልሽ ኖሮ እድሜ ልክሽን ነው የምታደርጊው። እኛ የምናወራው ስለ dieting አይደለም። እንግዲህ ግንዛቤው አለሽ ብዬ አስባለሁ። እኛ የምናወራው ከምግብ ከፍ ያለ ነገር ነው የምናወራው። Okay, so right way guide ስናደርግሽ ረሃብና አንቺ አትገናኙም። ከነገ ጀምሮ የምትጀምሩ life ትወጂዋለሽ። አንቺ ጋር ቅድም እንዳልኩሽ ለስኳርሽ ብለሽ ለዚች ካላሹ ለቦርጭ ለውፍረት ብለሽ የጀመርሽው አመጋገብ 35 የነበረው እድሜሽን 25 አይንሽ እያየ ያደርገዋል። ምን ልታደርጊ ወደኋላ ትሄጃለሽ? አትሄጂም። Right ኡን መንገድ ስናሳይሽ so ጀመረሽ እስቲ fail ያደረግሽው አመጋገብሽ ምን ይመስል ነበር? ውሎሽን ንገሪኝ። የአንዱን ቀን ሰዎች ይማሩበታል። ለዛ ነው ይህን የማነሳው።
አዎ ለምሳሌ የአንዱ ቀን ጠዋት ትንሽዬ oats ይሆናል ቁርሴ ከአንድ apple ጋር። ከዛ ምሳዬ 50 ግራም ዶሮ ብቻውን።
ሚዛን አለሽ ቤት?
ከዛ አዎ አለኝ፣ ትንሽዬዋ ሚዛን አለችኝ፣ በእሷ አለካና
ቆይ ቆይ፣ ዛሬ ቆይ ቆይ ቆይ፣ ዛሬ የበላሁትን ቲክቶክ ላይ ለጥፌ ያለው የኔ team ኦች ያውቃሉ።
በግራሟ ማለት ነው።
ድምፅ እንኳን ባላወጣ እኔ የቀረጽኩትን ምግብ ያውቃሉ። እና በአንድ እጅሽ እዛ መጨረሻ አካባቢ ላይ የተፖሰተ ቪዲዮ አለ። እሱ የኔ ምግብ ነው። 100 ግራም chicken breast የእጄ መዳፍ ነው። እጄ ትንሽ ናት፣ ገብቶሻል? የእጄ መዳፍ የሚያክል 100 ግራም ነው። የ100 ግራም ግማሽ እኮ ነው 50 ግራም ማለት ነው። አሁን ሰዎች እኮ 50 ስትይ ትልቅ ነገር ይመስላቸዋል። አሁን live ላይ እየሰሙ ያሉ ሰዎች።
አዎ በጣም ትንሽ ናት እና እሷን
ስንት ስኒ? አንድ ስኒ እኮ ናት። ምናልባት በስኒ። እሺ፣ እሷ ከምን ጋር ነች?
እና እሷን እመገብና
እና
ያው ውሃ ቀኑን ሙሉ fruit ኦች የገቡበት ውሃ እንድጠጣ ስለተነገረኝ እነሱን በቻልኩት መጠን ለመጠጣት ሞክራለሁ።
ካልሆነ ማታ ላይ
እነ ሩታን ቆይ ስርዓት ስርዓት ይዛቸው፣ ቆይ እነ ፍቅር እያዩሽ ነው፣ ይስቁብሻል። እንዳይስቁብሽ ቆይ አደራ ልበላቸው።
ማታ ላይ chia seeds ወይም ተልባ የሆነ smoothie ነገር ጠጥቼ ቀደም ብዬ 12 ሰዓት አካባቢ እና ይሄንን የእኔ ሰውነት በቃ መቋቋም አልቻልኩም። በጣም ይደክመኛል። በማግስቱ ጠዋትም እንደዚሁ ተመሳሳይ ነገር ነው የሚሆነው። ቁርሴ፣ ምሳዬ ላይ ደግሞ ትንሽዬ ጎመንና ምስር ወጥ በአንድ ቁርጥ እንጀራ ነው እና እንጀራውን ከጀመርኩት በኋላ ማቆም አልችልም።
ከገደለኝ ከገደለም ይግደለኝ ብለሽ ና ሰላም ብላቸው።
ከዛ ስለሚርበኝ እበላለሁ እና እንጀራው ከቀረበ በኋላ ማቆም አልችልም። ያው በቃ fail አረጋለሁኝ።
ሰላም እያለች ነው የጨበሬ ልጅ። ና ና ጠጋ ብለህ ሰላም በላቸው።
ሰላም፣ እንዴት ነህ?
አለ።
አንዱ በርገር እየበላ ያስቸገረኝ እሱ ነው፣ ልጄ ነው።
እግዚአብሔር ይመስገን።
እና ይኸው ነገር የለኝ መጥፎ ነው በይው በይ tell him yes.
በጣም መጥፎ ነው። በጣም በጣም።
ኮካ መጥፎ ነው በይው፣ yes, tell him.
በጣም በጣም። ገዳይ ነው።
Yeah, እንግዲህ ነው የማወራው፣ real life ኤን ነው share የማደርገው ለሰዎች፣ ገብቶሻል።
አዎ።
ሁላችሁም ጋር ያለው ነገር እኔ ጋርም አለ። ልጆች ገብቶሻል። የ environment ኣቸው ተጠቂ ናቸው። ቤት እንኳን የፈለግሽውን ያክል ብታደርጊ ደጅ ይወጣሉ፣ friend ኦቻቸው ጋር ይወጣሉ። ያንን መገደብ መከልከል አትችይም። እንደሱ ነው የማስበው እኔ። ምክንያቱም ልጅ ሲያድግ by the way ሙሉ ሰዎች ናቸው እነዚህ እኮ ትናንሽዬ ሙሉ ሰዎች ናቸው። የራሳቸው right ያላቸው ሙሉ ሰዎች ናቸው። መንገድ ነው የምታሳያቸው እንጂ ጫና ፈጥረሽ ገባሽ እንደሱም አይሆንም። ለነገ ማንነታቸው ዋጋ ያስከፍላቸዋል። This አሁን ያየሽው ልጅ ኮካ ምናምን ተደብቆ ሁሉ ይዘው ይገባል። አንዳንዴ ፈልገን ከዕቃ ውስጥ እናወጣለን። Conscious ነገር check ያደርጋል። የሄድና ስኳር ምናምን check ያደርጋል። Look ስኳር እንደዚህ የሆነ awareness ኡ አለ ማለት ነው። ገባሽ አይደል? Awareness ከአሁን wrong ነገሮችን እያደረገ መሆኑን ያውቃል። አንዳንዴ ምን ያደርጋል? Fast ያደርጋል። ገባሽ? ቁርስ ምናምን ይበላና then skip ያደርጋል። ይሄ የሚጠቀመው ይመስለኛል። እና metabolically he's good፣ ገና እያደገ ያለ ልጅ ነው። 16 ዓመቱ ነው እና ነው በተቻለ መጠን ግን እኛ ቤት ውስጥ የምናደርገው ነገር በተለይ ትናንሽ ሆነው እንግዲህ ትልቅ ሆኖ ነው እንግዲህ እኔም ትንሽ እየገባኝ መጣሁ እዚህ የአመጋገብ ሁኔታ እንጂ በትንሽነት አሁን ያንቺ ልጆች ትናንሽ ሆነው ከዚሁ guide ስታደርጊያቸው፣ real ምግቦችን ስታስተምሪያቸው ገብቶሻል፣ ለነገ ማንነታቸው complete ይለውጣል። By the way አንድ ነገር ልንገርሽ፣ የአንቺ mitochondria ከማን ነው የመጣው? ከእናትሽ ነው የመጣው። ደካማ mitochondria፣ በቀላሉ ስኳር መቋቋም የማይችል mitochondria ከእናትሽ ወረስሽ። ሙሉ በሙሉ ነው ከእናትሽ ወረስሽ። ያንኑ ደካማ mitochondria ነው ለልጆችሽ የምታስተላልፊው። ገብቶሻል? ቅርብ ጊዜ የወጡ ጥናቶች ምን እንደሚሉ ታውቂያለሽ? በእርግዝና ወቅት እናት gestational diabetes፣ በእርግዝና ውስጥ የሚከሰት ስኳር ማለት ነው፣ develop ካደረገች ይላል ያ የተወለደው ልጅ 6 እጥፍ ነው type 2 DM ወደፊት develop የማድረግ chance ያለው ይላል። 6 እጥፍ ከሌላኛው ጤነኛ እናት ከተወለደው ልጅ ይልቅ ይሄኛው ልጅ 6 እጥፍ የመያዝ እድል አለው ይላል። ሌላ ጥናት ላይ ደግሞ 19 እጥፍ፣ 19 እጥፍ፣ 19 fold ማለት ነው እና የመያዝ እድል አለው ይላል። ስለዚህ ልጆችሽን ገና ከመጀመሪያ ጀምሮ right ኡን way፣ right ኡን አመጋገብ ማስተማር ያለብሽ በዚህ ምክንያት ነው። በቀላሉ diabetic ይሆናሉ ማለት ነው። Wrong ምግብ by the way በደንብ አስተምረሻቸው። ምክንያቱም አሁን በደንብ እየገባሽ ነው። ዩቲዩብም ላይ ብዙ ቪዲዮዎች እየጫንን ነው። በደንብ እየተማርሽ ነው። አንቺም ከነገ ጀምሮ አመጋገብሽን ትቀይሪያለሽ እና ያንን ነገር በትክክል practice ካደረጉ ታሪክ ነው። ስኳር የሚባል ነገር ታሪክ ነው። ገብቶሻል? ስለወረሱ፣ ከአንቺ ስለወረሱ ያንን mitochondria ይያዛሉ ማለት አይደለም።
ከእድሜ እኩዮቻቸው አንጻር ግን ገብቶሻል። ጤነኛ የሆነ ከሆነች mother በእርግዝናው ስኳር ካልነበራት እናት ከተወለደ ልጅ ይልቅ የአንቺ ልጆች more ጥንቃቄ ማድረግ አለባቸው ማለት ነው እንጂ ፈጽሞ ታሪክ ማድረግ ትችያለሽ። አትርሺ። ይሄንን ግን important ነው።
እሺ ዶክተር።
Most likely mother ም ወደኋላ ሄደን history ያቸውን ብናይ ምናልባት gestational diabetic develop አድርጎ ነበር። በእርግዝና ወቅት ስኳራቸው ከፍ እያለ ያስቸግራቸው ነበር። በደንብ ታሪካቸው ቢጠና። So diet ሽን እንግዲህ ሰምተናል። ምንም ጥፋት የለብሽም አንቺ ገብቶሻል። ሰውነታችን የሚታዘዘው በሆርሞን ነው። ልክ እኛ አሁን እንግዲህ የምንበላቸው ምግቦች አይተሻል። እንግዲህ እንለጥፋለን። በገሃድ ነው የምንበላው፣ ከህዝባችን ጋር ነው የምንበላው። ተደብቀን አንበላም፣ share እናደርጋለን። Team ኦቹም የኔ client ኦች ብቻውን የበላ ነውር ነው ተባብለናል እና የበሉትን ፎቶ ያነሳሉ፣ ይልኩልኛል። እኔ ደግሞ share አደርጋለሁ እዚህ ላይ ብዙ ጊዜ አይተሽ ከሆነ እና ምንበላውን ምግብ አይተሻል። ያ ምንበላው ምግብ ቀጥ በቃ stop ይለናል፣ ጠግበሃል ይለናል። ጠግበሃል ብቻ ሳይሆን ለሰዓታት ወይስ ለአመታት ልበልሽ ምግብ አያሰኘንም እኛ because ሆርሞኖችን ነው ገባሽ? የጥጋብ ሆርሞኖች አሉ፣ የረሃብ ሆርሞኖች አሉ። እንደ detail አልገባም ከዚህ በኋላ እዛ ውስጥ። አንቺ ጠዋት እኮ በልተሽ የወጣሽው porridge ነው oats ምናምን ያልሽንና በውሃ ውስጥ የተጨመቀ ፍራፍሬ እንግዲህ ጁስ ነገር ነው ያልሽን ወይ ደግሞ ግማሽ እንጀራ እሳት እኮ ነው የሚለቅብሽ። የረሃብ ሆርሞኖችን እኮ ነው ሰውነት ላይ የሚለቀው። ገብቶሻል? እነዛ የረሃብ ሆርሞኖች ያስገድዱሻል። ከምግብ ውጭ አታስቢም። በቃ አንቺ ቁጭ ብለሽ ፍርፍሩን ፍርፍር ነው የምታስቢው። ከምግብ ውጭ ማሰብ አትችይም ምንም። በተኛሽበትም በህልምም ስለ ምግብ ነው የምታስቢው። ተገደሽ ነው ይሄን ያደረግሽው። ሆዳም ሆነሽ ሳይሆን ሆርሞኖች አስገድዶሽ ነው። አንድ ይሄ ነው። ሁለት ደግሞ ሰውነት ይኸውልሽ፣ አንቺ እኮ ምግብ ነሽ by the way፣ አንቺ እኮ የሰጠሽውን ነሽ እኮ ለሰውነት ገብቶሻል። ካላበላሽው ምንድን ነሽ ታዲያ አንቺ? ከየት አድርጎ ነው ሰውነት ራሱን ገንብቶ መቀጠል የሚችለው? ቅድም የነገርሽኝ ምግቦች ምንም ምግብነት የላቸውም፣ ባዶ ናቸው። ባዶ ስለሆኑ ሰውነት ይጮሃል፣ ቆዳሽ ይገረጣል፣ okay፣ ባህሪሽ ይለወጣል። ከባለቤትሽ ጋር አስሬ ትነጫነጪበታለሽ፣ ትጣየዋለሽ። ምንም እኮ ባላረገው ነገር ገባሽ? ድካም ድካም ይልሻል። ለምን እንደምስቂ ትክክለኛ ነገር እኮ የነገርኩሽ።
ትክክል ነው። በጣም ትክክል ስለሆነ ነው ዶክተር።
እንዴት ነው ጤናውን ያጣ ሰውነት እንዴት ነው ታዲያ ከሰው ጋር comfortable ሆነሽ የምትቀጥይው? ሰው ሁሉ የሚያወራ ነገር ደስ አይልሽም። በቃ ታመሻል። መታመምሽን ግን አታውቂም። Because ህመም ማለት ትኩሳት ሲኖርሽ ሄደሽ ታይፎይድ የምትባይ ብቻ ነው የሚመስልሽ። Feel ማናረገው ማናቀው ብዙ ስሜቶች አሉ እንደ ህመም የሚቆጠሩ። ገባሽ አይደለም? ስለዚህ ሰውነትሽን ተንከባከቢው፣ ትክክለኛ ግብአት ስጪው። ይህም ብቻ አድርጊ። ቅድም ባልኩሽ ምክንያት ደግሞ አንቺ ከእድሜ እኩዮችሽ ጋር compare ስታደርጊ ራስሽን ብዙ ምክንያቶች አሉሽ ጥንቃቄ ማድረግ የሚያስፈልግሽ በዚህ በዚህ ምክንያት ነው። ብዙ ምክንያቶች አሉሽ። እንግዲህ ገብቶሻል ብዬ አስባለሁ። ስለዚህ እኔ ፍርፍር ፍርፍር የምናወራቸው ምግቦች እኮ ፍርፍርን እኮ በቃ completely እንዳታስቢያቸው እኮ ነው የሚያደርጉሽ።
እውነት ነው። አዎ።
ጠግበሽ ነው የምትበይው። ቅድም እንዳልኩሽ አያስርቡሽም። ለሰውነትሽ በቂ ግብአት ነው የሚሰጡት። ሰውነት በቃ ትርፍ ነው የሚያደርግሽ። ገብቶሻል? Because ግብአት ከመጣለት ስራውን ነው የሚሰራው እኮ በቃ ስራውን ነው የሚሰራው። ገብቶሻል? እንደሱ አድርገሽ አስቢ። ግብአት አቅርቢለት፣ right ግብአት አቅርቢለት፣ quality ግብአት አቅርቢለት። ከዚያ በኋላ እቺ ልጅ ምን አገኘች ነው ሰው ሁሉ የሚለው። ምንድን ነው እቺ ልጅ ምን አገኘች? በጣም አማረባት ልጅ ሆነች እኮ ነው የሚሉት። Okay እንግዲህ እንደ horror ፊልም family ሁሉ የወረረው የስኳር በሽታ ምን ይሆናል? ታሪክ ይሆናል። ባየ ስኳር እኮ አይደለም የሚገለው ስኳር ሌሎች ነገር ገዳይ ነገሮችን የሚያጋልጠው። እንግዲህ ብዙ ጊዜ ስላወራን ታውቂያለሽ። በቤተሰብም እንግዲህ ሰው ሁሉ ይሄን ስለሚያወራው በደንብ ታውቂያለሽ። ያ እናንተ ቤት ምንድን ነው የሚሆነው? ታሪክ ነው የሚሆነው። Because ከስኳር ከተገላገላችሁ፣ መልሳችሁ ከታደሳችሁ፣ ገብቶሻል። ዲሲፕሊን እንደሆናችሁ ይሄን አሁን ማውራው መንገድ ከተከተላችሁ ስትሮክ እናንተ ጋር የለም፣ heart attack እናንተ ጋር የለም። በብዙዎቹ ካንሰሮች የመያዝ እድል የላችሁም። Alzheimer's፣ dementia፣ ምን ብዬ ልንገርሽ፣ perfect machine ሆናችሁ መቀጠል ትችላላችሁ። ምን ፈልጋችሁ ታዲያ? Okay?
ምንም ምንም ዶክተር፣ ማለት በቃ አሁን almost አባቴ ኩላሊቶቹ የመጨረሻ stage ላይ ነው። ማለት ሁሉም ነው በቃ ተመሳሳይ እና እኛ በዘር ነው ብለን ተቀብለናል። ይሄ reverse እንደሚሆን ምንም እምነቱም የለንም። ማንም ረጃጅም ዓመት ነው ሲከታተሉ የኖሩት። ይሄኛውን አንተ ያመጣኸውን ሲሳይ ማንም የነገረን ነገር የለም። ስለዚህ አሁን ግን እየሆነ ያለው የሁሉ የብዙ ሰው ቤት ይለውጣል። ቢያንስ ወጣቶቹን ማትረፍ እንችላለን ከእግዚአብሔር ጋር። አንተንም እግዚአብሔር እድሜ ይስጥልን። በጣም አመሰግናለሁ። Join ማድረግ እፈልጋለሁ ዶክተር፣ እና ደግሞ ቃል እገባለሁ በራሴም ስም በልጄም ለባለቤቴም ለሁሉም ሰው እኔ ስኖር ነው ብዬ አስባለሁ ለእነሱም የምቆየው። ስለዚህ እግዚአብሔር እድሜህን ረጅም ያድርገው።
ከመሄድሽ በፊት
በጣም ነው የምናመሰግነው።
Thank you። ከመሄድሽ በፊት ስንት ዓመት ይሆናቸዋል አባትሽ?
አባቴ 70 ዓመቱ ነው።
70 ዓመታቸው ነው። ከስኳር ጋር ብዙ ዓመት ኖረዋል። አሁን CKD ይሄ ከስኳር ጋር የተያያዘ የኩላሊት failure ደረጃ ላይ
እሱ 5 ዓመት ነው ከስኳር ጋር
ያወቁት እሱ ያወቁት ነው።
አዎ ኩላሊት failure ነው፣ ይመለሳል።
By the way So አሁን dialysis ላይ አይደለም አይደል?
Dialysis ላይ አይደለም ያለው።
እንግዲህ አንድ ቁልፍ ነገር ላስጨብጥሽ። እስካሁን ካወራነው ይልቅ አሁን የምናወራው ነገር important ነው። Urgent ም ነው፣ important ም ነው፣ አስቸኳይም ነው። ይኸውልሽ ስለ ስኳር መቀልበስ ነው እያወራን ያለ ነው። አሁን እንግዲህ አዲስ ዜና አይደለም፣ የተጋነነ ዜናም አይደለም። ብዙዎቹ ስኳራቸውን ተገላግለዋል። እንደሚገላገሉም የሚያምኑ ሰዎች ናቸው። 245 ሰዎች እዚህ ጋር ያሉት በ comment ም አንድ ቁጥር ጽፎ እንደሚቻል ይጽፉልሻል። ከስኳር መገላገል። So ይኸውልሽ ኩላሊታቸውን እያደከመው ያለው ምንድን ነው? የስኳር በሽታ።
ስኳር።
Yes እንበልና father ያሉበት እንግዲህ stage ያለው CKD 1፣ stage 1፣ stage 2፣ stage 3፣ stage 3A፣ stage 3B፣ stage 4፣ stage 5 ሲደርስ በቃ dialysis ወይ ኩላሊት መቀየር ነው። እንግዲህ እንበልና father stage 3 ነው ብለሽ አስቢ። Stage 3 ላይ ያሉት ብለን እናስብ። አላውቅም እንግዲህ ግና detail ልናወራ እንችላለን ከእሳቸውም ጋር። ከነገ ጀምሮ አመጋገባቸውን ቀይሮ ከስኳር ቢገላገሉ stage 3 የነበረው ስኳር ወደ stage 4፣ ወደ stage 5 እያለ እየባሰ ይሄዳል ወይ ባለበት ይቆማል? ቢያንስ ጥያቄ ነው። ባለበት ይቆማል። ምክንያቱም በየአመቱ ስኳራቸው ነው፣ ገብቶሻል? በየአመቱ ስኳራቸው ነው ኩላሊታቸውን okay more እየባሰባቸው፣ more በጣም እየደከመ፣ ኩላሊት በጣም እየደከመ እንዲሄድ እያደረገ ያለው ማን ነው? ስኳሩ ነው። ከስኳር ከተገላገሉ ኩላሊታቸው እስከ dialysis የሚሄድበት ምን ምክንያት አለው ስታስቢ? አሁን ገብቶሻል?
ምንም። አዎ ገብቶኛል።
ኩላሊታቸውን መታደግ ይቻላል ነው እያልኩሽ ያለሁት። በደንብ ገብቶሻል። Simple። ስኳሩ ነው ለዚህ ይዳረጋቸው። ከስኳር መገላገል እንደሚቻል ቅድም አውርቼሻለሁ። ከስኳር ሲገላገሉ
ገብቶኛል በደንብ ዶክ፣ በጣም።
ኩላሊታቸውን ጉዳቱን ባለበት መግታት ይቻላል። ለዚህ ነው እሳቸው emergency ነው፣ አስቸኳይ ነው ያልኩሽ ለዚህ ነው። በዚህ አጋጣሚ ስኳር እንግዲህ የአይን ችግር ያመጣል፣ ሰምተሻል። እሱም stage አለው የአይን ጉዳትም ገብቶሻል። ያንን የአይን injury የሚያመጣ ስኳር ነውና የሰዎችንም ከአይን እየጠፋ ያለ አይን እንኳን ካለ ባለበት፣ by the way አንዳንድ ጥናቶች መቀልበስ ይቻላል ነው የሚለው። ምን ማለት ነው? Stage 3 ላይ የነበረ የኩላሊት ጉዳት ከስኳር ሰዎቹ ከተገላገሉ በኋላ ወደ normal እንኳን ወደ stage 2 ይመጣል የሚል ጥናት አለ። እሱም ቀላል ነው ማሰብ ቀላል። ምክንያቱም ጉዳቱን የሚያመጣውን ካነሳን ያገግማል እኮ ኩላሊት፣ አገግሞም ሊሆን ይችላል። ባለበት ይቆማል፣ አያከራክርም። እሱ ቢያንስ እየባሰ እንደማይሄድ ግልጽ ነው። እየባሰ አይሄድም። ባለበት ከገታ ነው ቀሪ ዘመናቸውን ኩላሊታቸውን እኮ ይዘው ይቀጥላሉ።
እኔ እያልኩ ያለሁት even ገብቶሻል፣ improve ያደርጋል። የአይንም እንደዛ ነው፣ improve ያደርጋል። የልብ ደም ስር ጥበትም ሊኖር ይችላል፣ እሱም improve ያደርጋል ወይ ባለበት ይቆማል፣ ቢያንስ እየባሰ አይሄድም። ለስትሮክ የመጋለጥ እድልም ባይዘው ይኖራቸዋል። ይህንን ደም ስራቸው እየጠበበ ነው የሚሄደው፣ እሱም ባለበት ይቆማል፣ ስትሮክ የማይመታቸው። እና communicate እንዲያደርጉን አድርጊ። ባሉበት ሆነውም guide እናደርጋቸዋለን።
እሺ ዶክተር አመሰግናለሁ። አየር እንዳልይዝባቸው ከታች በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Contact አረግና ለመቅዲ ደውልና እናንተ ጋር ገባለሁ። እግዚአብሔር ይስጥልኝ። ሰላም እደሩ ዶክተር፣ ሁላችሁም ሰላም እደሩ።
Thank you በጣም።
ታች ሆኜ እሰማለሁ።
Yes, tap tap አድርጊ፣ copy link፣ share።
አመሰግናለሁ። እሺ።
Recent guest ኦች ካሳ። ካሳ ጌታቸው።
ሰላም ዶክተር፣ እንዴት ነህ?
እግዚአብሔር ይመስገን። ቤታችሁ መጥተናል። እንግዳ ሲመጣ መቼም ብድግ ብላችሁ መቀመጥ መቀበል ባህላችን። ቆማችኋል ወይስ እንደው በእግዜር?
ቁም ያለው፣ ቁም ያለው።
በእግዜር ቁጭ በሉ አንልም እኛ፣ በእግዜር ቁሙ ነው የምንለው። እንግዲህ
መመሪያውን አክብር ያለው፣ ቁም ያለው፣ ቁም ያለው።
ገብቶሃል አይደለ? ቁጭ በሉ ነበር የተለመደው።
እውነት ነው።
እንግዲህ አሁን እኛ በእግዜር ቁሙ እያልን ነው። እንግዲህ sorry፣ ያው ጫወታ ነው።
እውነት ነው። በእግዚአብሔር ቁሙ ነው የሚባለው።
Yes፣ እሳቤ ነው እኮ እየቀየርን ያለ ነው። ቁጭ ብለን እኮ አየ ነው አይደል? መቀመጥ እርጅና የሚያፋጥን ከሆነ ቆመን fight እናድርግ እንጂ እንደሱ ነው እያልን ያለ ነው። ራስን አስታውቅ። Okay፣ ያለበት issue ም ካለ እየነገርከን ትሄዳለህ።
አዎ፣ ስሜ ካሳ ጌታቸው ይባላል። እንትን ክብደት ላይ ወደ 95 አካባቢ ነበሩ። አሁን ወደ 85 አካባቢ ላይ ደርሻለሁ። በዚህ አንድ ወር ውስጥ ምንም የጤና ችግር ምናምን እስካሁን ያው check ም ስላላረኩ ስኳር፣ ሌላ ሌላ ነገሮችን እስካሁን check አላረኩም። ግን አመጋገብን በተመለከተ በጣም ብዙ የማይቀረፉ ነገሮች አሉ። አመጋገብ እሱንን አንዳንድ እገዛዎችን ፈልጌ ነበር ከአንተ ጋር።
ስንት ዓመት ነው?
32።
32፣ ወጣት ነህ በጣም። ቁመት ስንት ነው?
ከሜትር ከ75።
ሜትር ከ75። ቦርጭ አለ?
አዎ፣ በጣም።
አኗኗሪ ላይ ምንድን ነው እንደው ለዚህ ያጋለጠኝ ብለህ የምታስበው?
ብዙ ጊዜ እንደው እሱን ምንም ማወቅ አልቻልኩም። አንዳንድ አመጋገቤ ልክ እንደማንኛውም አብዛኛውን ጊዜ እንጀራ አዘወትራለሁ። መጠጥ ትንሽ ትንሽ አሁን መጠጥ ነበረ። አሁን እሱን አቁሜያለሁ።
ትንሹን ተው፣ ትንሽ ያልከውን ተው፣ ትጠጣለህ። እሺ።
አሁን
አሁን አቆመሃል፣ እሱን ነገርከን። ግን እኛ አሁን የጠየቅን እንዴት ነው ምንድን ነው ያጋለጠህ ብዬ ስል ትንሽ ትንሽ ያልካትን እሷን በደንብ ሂድበት። ትጠጣለህ አይደል? ትጠጣ ነበር ያ? ጠፋ ድምፅ።
አሁን ጭራሽ አልጠጣም።
የአሁኑማ አውቀናል እኮ፣ የአሁኑን ተቀብለናል። ትጠጣ ነበር ግን ምክንያቱም ሰዎች ወጣቶች ይማራሉ። ለዛ ነው ይሄንን የምልህ።
አዎ ጠጣ ነበር። አዎ በጣም በጣም ጠጣ ነበር።
ቅድም ትንሽ Yes፣ ቅድም ትንሽ ትንሽ እኮ አልከንና አስከፋን።
አዎ።
ትንሽ ትንሽ የለም፣ ትንሽ ተጀምሮ እኮ እነሱ አይቆሙም። አንድ ብለህ ትጀምራለህ። በቃ ከዚያ በኋላ ራሱ drive ያደርግሃል። Yes.
እውነት ነው፣ እውነት ነው።
እንደው ቢራ ድራፍት ነው ወይስ አልኮሎችም ነበሩ?
ቢራ፣ ብዙ ጊዜ ቢራ ነው የምጠጣው። ቢራ ነው የምጠጣው።
Yes፣ ቢራ ነው የምጠጣው። እንግዲህ ቢራ ሲጠጣ ይበላል አይደለ? ተበልቶ ምናምን ነው። እና ምን እንዳወፈረኝ እኮ አልገባኝም አልክ። እንደው ምን ምን እንዲያወፍር ፈለግክ ታዲያ? ከዚህ ውጭ ዋናዎቹን እኮ ነው ስታደርግ የነበረውና ይኸው ትላንት አዲስ client ከሀገር ውጭ ተቀበልንና ምርመራ ውጤቷን ላከችልኝ፣ ክብደቷን ላከችልኝ። ያው እነሱ ማሽኑም ዘመናዊ ነው እና ሌላውን ሌላውን ለፈውና መጨረሻ ላይ ምን ይላል መሰለህ? Biological age ይላል። Biological age ማለት ማሽኑ የሴሎቿን እድሜ ገመተ። 66 ይላል። 66። ቆይ እንጂ እሷን ገና እኮ እድሜዋን አልነገርኩም። ማሽኑ እንግዲህ የሴሎቿ ምን ያክል ተጎድተዋል፣ ምን ያክል በፍጥነት ኖራለች፣ ከአኗኗሯ የተነሳ ሴሎቿን አፍጥናለች። ገብቶሻል? ገብተዋል። ማፍጠን ማለት እንግዲህ ማርጀት ነው። ማርጀት ወደ ሞት መሄድ ማለት ነው። By the way እርጅና ወደ ሞት መሄድ ነው። By the way እንዴ እንስሳም እኮ አንድ እንስሳ ሲያረጅ በቃ እየሞተ ነው ማለት ነው። So 66 ይላል። ማታ አካባቢ ላይ ነበረ በተደዋወል ነው። ውጤቷን ከላከችልኝ በኋላ እድሜ ስንት ነው ብዬ አልኳት። 54። እኔ እንግዲህ ማሽኑ ያለውን አይቻለሁ። ገብቶሃል? እነ ውፍረት፣ እሺ፣ እነ ስኳር በሽታ፣ እነ ቦርጭ፣ እነ ጉበት ላይ fat፣ እሺ፣ እነዚህ በሙሉ ከ wrong ምግብ የሚመጡ ነገሮች እድሜያችንን ያፈጥኑታል። እንግዲህ በዚህ በአንድ ወር ውስጥ ምን አድርገህ ኪሎህን 10 ኪሎ እንደቀነስክ ትነግረናለህ። አንተ 32 ዓመቴ ነው አልክ እንጂ በዚያ በነበረው lifestyle እያመሸ ቆንጆ እንቅልፍ by the way ስንጠጣ ቆንጆ እንቅልፍ አንተኛም እኮ። መጠጧን እኮ እኛም በፊት በወጣትነታችን ቀማምሰናታል። ቅድም ከጎንደር ልጅ ጋር እኮ እየነገርኩት ነበር የጠላውን ታሪክ። ጠላ የጠጣን ቀን በቃ ወይ ስታስመልስ ነው የምታድረው፣ ወይ headache ይፈልጥሃል፣ ስትገለባበጥ ነው የምታድረው። ገብተዋል። እንቅልፍ የለም። Wrong poisonous ነገር ነው ሰውነት የሰደድ ነው። የዚህ ሁሉ ድምር ውጤት እድሜህን ገብቷል፣ እርጅናህን ነው የሚያፈጥነው። እና ምናልባት የአንተም እድሜ 40ዎች ውስጥ ዘሎ ሊሆን ይችላል። አትደንግጥ። ምክንያቱም አሁን ያረከውን መንገድ አላውቅም። በዚች አንድ ወር ጊዜ ውስጥ ከነገ ጀምሮ ደግሞ አሁን በምናወራው ልክ ደግሞ አመጋገብን ካስተካከልክ 32ቱን 22 ማድረግ ትችላለህ። ምንም የረፈደ ነገር የለም። So እንደው ስኳርን መታየት ፈርተህ ነው? ለምንድን ነው ያልታየው?
ትንሽ አዎ፣ እሱ መታየት ፈርቼ ሳይሆን ያው ትንሽ ማለት እኔ የራሱ ለእኔ ጥያቄ ነው። አሁን አንድ ወር 1 2 ወር ሆነኝ አንተ መከታተል ከጀመርሁኝ እና እኔ ራሱ ብዙ ጊዜ ጥያቄ የሆነብኝ ለምን መከታተል አልፈለኩም የሚል ጥያቄ እየፈጠረብኝና ከዛም በኋላ አይ እስኪ ትንሽ ቀን ራሴን ላስተካክል አልሁና ወደዛ ገባሁኝ check ከማድረግ በፊት ብዬ።
ልቅደመው አልክ። ምክንያቱም መጥፎ ዜና ከምሰማ ያው ነገርየው አይጠፋም መቼም ስኳር ቦርጭ ካለ ስኳር አይጠፋም በልክና ወደ ዋናው ገባ። ብዙ ጊዜ የማውራውም ይሄንን ነው። ገብቶሃል? ምክንያቱም መነሻህን ስታቅ ነው መድረሻህን የምታውቀው እና test አድርገህ ገብቶሃል። መጀመሪያ ላይ ሆድህን ተለክተህ ገብቶሃል። ልክ ክብደትህን እንደተለካ ሁሉ ሆድህን ተለክተህ ጀምረህ ቢሆን ኖሮ ገብቶሃል። የወገብህን ልኬት ለቁመትህ እናካፍልና ምናየው ነገር አለ። ስኳርህን check አድርገህ ቢሆን ኖሮ okay። Fasting sugar፣ hemoglobin A1C 3 ወር average፣ fasting insulin፣ lipid profile cholesterol ማለት ነው። እነዚህ organ function test ጉበት ላይ fat አለ ወይ የለም ወይ፣ ኩላሊት ምን ደረጃ ላይ ያለው፣ uric acid ምን ደረጃ ላይ ያለው፣ C-reactive protein፣ inflammatory markers ምንላቸው base ብኖርህ ቆንጆ ነበር። Base ገብተዋል። መነሻህን ብናይ ቆንጆ ነበር እና አሁንም it's good ምንም ጥያቄ የለውም። ነገ መታየት ትችላለህ። ነገ ያየኸው ውጤት እንግዲህ የታከመ ውጤት ነው። ለአንድ ወር የታከመ ውጤት መሆኑን ስለምታውቅ ምን ያክል ተጎድተህ እንደነበር መገመት አያቅትህም። Okay, so 247 ሰዎች እየሰሙ ነው እና በዚህ አንድ ወር ጊዜ ውስጥ 10 ኪሎ ግራም ወይም 20 plus pound ከባድ ነው። ምን አድርገህ ቀነስክ? ይሄን ካልነገርከንማ አይሆንም። የኔን ስራዎች አይተህ በእኔ መንገድ ነው የመጣኸው፣ በራስህ መንገድ ነው ያረከው። እስቲ ንገረን።
አይ ብዙ ጊዜ የተለየ ነገር ምንም አላደረኩም። ብዙ ጊዜ ምንድነው ይሄ ጾሙ ከገባ በኋላ በተለይ ጠዋት ቁርስ በላ ነበረ። ከዛ 6 ሰዓት ላይ አካባቢ ምሳ በላ ነበረ። እራት በተደጋጋሚ በላ ነበር። አሁን እሱን ነገር ትቼ ምንድን ነው ያደረኩኝ? 7 ሰዓት or 6 ሰዓት አካባቢ የሚበላ ነገር እበላለሁኝ። ከዛ ውጭ አንዳንድ እንቅስቃሴዎችን ትንሽ በራሴ exercise ቤት ይሁኝ አንዳንድ ነገሮችን ጀመርሁኝ። ከዛ የተለየ ነገር ያደረኩት ነገር የለም። ያው ይሄ እንዳሉ መጠጥ ዛሬ 6 ሰዓት ተኩል አካባቢ ፓስታ በአትክልት በዳቦ።
ዛሬ ምን በላህ? ፓስታ በአትክልት
በአትክልት በዳቦ።
በዳቦ። ምሳ ነው።
ምሳ 6 ሰዓት ተኩል ላይ።
እራትስ?
እራት እንትን ሩዝ በአትክልትና አቮካዶ።
Comment ይታይሃል? ለእኔ ይታየኛል።
አዎ፣ እያየሁት ነው።
Yeah፣ ገብተዋል። ሰዎች በየትኛውም መንገድ ሁልጊዜ የምለው ይህንን ነው። Fight ሲያደርጉ appreciate አደርጋለሁ። መጠጥ አቁመሃል፣ የሚገርም ነው። Appreciate አደርጋለሁ። ኪሎህንም 10 ኪሎ ቀንሳል። ምንም እንኳን wrong way ቢሆንም 10 ኪሎ ቀንሳል እና I appreciate። እንደው ሰውነትህን ስታየው ጥሩ ስሜት ሰማ። ኪሎ በመቀነሱ ደስ የሚል ስሜት ሊሰማ ይችላል። I feel that። ግን አንተ ሰውነትን እንደው መስታወት ፊት አይተህ ሄደህ ስታይ የሚሰማ ስሜት ጥሩ ነው። ጥሩ አቀናነስን ንገረኝ እሱን።
እሱ ላይ ትንሽ ቅሬታ አለ። ለምን እንደሆነ ታውቃለህ? ፊቱ የተለየ ትንሽ ድካም አይነት ስሜት አለው። ሰውነት የመዛል አይነት ነገር፣ ረዥም ሰዓት የሆነ ቦታ ላይ ስቆም ምናምን የማዞር ነገር ምናምን አንዳንድ ነገሮች አሉ።
By the way እንደው ይህም ፕሮግራም የሚሰማ ሰው ሁልጊዜ ሰውነቱን ማዳመጥ መቻል አለብን። ሰውነታችሁን አዳምጡ። ገብቷል አይደለ? ሰውነታችንን ስለማንሰማ ነው ከፍ ያሉ በሽታዎች እኮ የሚመጡት። ውሃ ውሃ ይጠማሃል። Okay፣ ቆም ብለህ አስብ። ምንድን ነው ያደረኩት wrong ነገር? Okay፣ ድካም ድካም ይልሃል። ምንድን ነው wrong ነገር ያደረኩት? እንቅልፍ እምቢ ይልሃል። ምንድን ነው ያደረኩት wrong ነገር? ሆድ ላይ maldigestion አለ፣ ምግብ አልፈጭም እያለ ነው። መፍትሄው ሄዶ ጨጓራ መድኃኒት መውሰድ አይደለም። ምንድን ነው ያደረኩት አዲስ ነገር፣ wrong ነገር? Okay፣ ሆዳችን belchy ነው ወይ? ማስገሳት ይበዛል ወይ? ጋስ ይበዛል ወይ? አየር ይበዛል ወይ? ቁርጠት አለ ወይ? ገብቶሃል? እነዚህ ቀላል ቀላል ብለን የምንላቸውን ነገሮች ልክ ሰውነታችን አዳምጠን action መውሰድ ስንጀምር፣ ትልቁ action ደግሞ ምግብ ነው ብዬ የማስበው ብዙ ጊዜም ሰምታል እና ምግባችንን አይተን modify ስናደርግ ነገሮች ጸጥ ይላሉ። ስለዚህ appreciate አደርጋለሁ። መጠጥ አቁመሃል። በየትኛው መንገድ 10 ኪሎ ቀላል አይደለም ቀንሰሃል። ግን wrong በሆነ መንገድ መቀነስን አንተም ነግረናል። አትርሳ፣ ይሄ በጣም important ነገር ነው እና ሰውነት ቅድም ከገባችው ልጅ ጋር ሳውራ ነበር እና በ24 ሰዓት ጊዜ ውስጥ ገብተዋል። በበቂ መጠን የሚፈልጋቸው አራት ነገሮች አሉ። ከዛም በላይ አሉ፣ ግን አራቱ ዋናዎቹ ልንገርህ። Amino acid ይፈልጋል፣ ከፕሮቲን የሚገኝ ማለት ነው። ከነስጋ ከነባቄላ የሚመጣ ነው amino acid። ፕሮቲን እኮ አይደለም የሚፈልገው ሰውነት፣ amino acid ነው የሚፈልግ። ከፕሮቲን ውስጥ amino acid የሚባሉ መገንቢያዎች ይፈልጋል። አንተ ቤትን ስትገነባ ለምሳሌ ምን ምንድን ነው የሚያስፈልግ? አሸዋ ያስፈልጋል አይደለ? አሸዋ ያስፈልጋል፣ ሲሚንቶ ያስፈልግሃል አይደለ? ብሎኬት ያስፈልግሃል፣ ውሃ ያስፈልግሃል ምናምን። እነዚህ እኮ ነው የነገርኩህ ያለሁት። ልክ ሰውነትን እንደ ቤት ስታስብ አሁን ብሎኬት ያልኩህ አሁን የግንባታ material አንዱ ምንድን ነው? አሁን የነገርኩህ ፕሮቲን ነው። Okay፣ የተወሰኑ amino acid ኦች ሰውነት ውስጥ ይሰራሉ። የተወሰኑ ዘጠኙ ግን የግድ መምጣት አለባቸው ከውጭ። Okay, so እንበልና ከአንተ ቁመት አንጻር 120 ግራም ነው የሚያስፈልግ እንበል። 120 ግራም፣ ኪሎ ግራም አይደለም፣ 120 ግራም ነው ያልኩህ። By the way አንተ ዛሬ እኮ ምንም ነገር እኮ አልበላህም። እዚህ almost በቃ 10 ግራም እንኳን አላገኘህም። ፓስታ በአትክልት ነው የበላኸው። ከዛ ደግሞ ምንድን ነው የበላኸው ሰርክ ሁለተኛው?
ሩዝ በአቮካዶ።
ሩዝ በአቮካዶ። አቮካዶ አንድ አቮካዶ ምናልባት 3 ግራም ገብቷል። ትንሽ ግራም ፕሮቲን ነው ያለው። More of healthy fat አለው። አቮካዶ ለጤና ጥሩ ነው፣ ለጤና ጥሩ ነው፣ ግን በቂ ፕሮቲን የለውም። Okay፣ ሩዝ nil ነው። ፓስታ rubbish ነው፣ ምንም የለውም። ስኳር ነው ያለው፣ processed ነው እንደምታውቀው። አትክልት ያልከውም አትክልት ለጤና ጥሩ ነው፣ ግን ምንም የለውም። ስለዚህ ፕሮቲን በበቂ ሁኔታ አላገኘህም። ዜሮ ነው ያገኘው፣ 0 ከ10 ሊያዝ ነጥብ። ሁለተኛው fatty acid ነው።
Fatty acid ማለት ምንድን ነው? ጤናማ የሆነ fat ብዙ ጊዜ ስናወራ ሰምተሃል። Okay፣ ጤናማ fat ከየት ከየት ነው የሚገኘው በለኝ። ከነ olive oil ሰምተሃል። Avocado oil ሲባል ሰምተሃል። Coconut butter ሲባል ሰምተሃል። ቅቤ፣ ሳር ከበላ ላም የሚገኝ ቅቤ፣ ሳር ከበላ ላም የሚገኝ ስጋ። Okay፣ እዛ ስጋ ውስጥ fat አለ አይደለም? ከብቱ ሳር የበላ እስከሆነ ድረስ ከዛ የሚገኘው fat healthy ነው። ከዛ ውጪ ከነ ውቅያኖስ አሳዎች እነ ሰርዲን እነ salmon ገብተዋል። አሁን ከጠራሁልህ ውስጥ ምንድን ነው የወሰድከው አንተ? ምንም አይደለ?
ምንም። ምንም።
የዛሬ የበላኸው by the way የሁል ጊዜ አመጋገብ ጠቋሚ ነው። ለዛ ነው ዛሬ ምን በላ ብዬ የምጠይቀው። ይኸው ዜሮ ዜሮ። ሶስተኛ ሰውነታችን የሚፈልገው ቫይታሚን እና ሚነራል። እንግዲህ number one mineral ጥቅጥቅ ያለባቸው ምግቦች animal ፕሮቲኖች ናቸው። እነ ስጋ ናቸው። By the way በትንሽዬ ቦታ በቂ ሚኔራል እና ቫይታሚን የያዙት እነ ስጋ ናቸው። በተለይ ጉበት ምናምን። የገጠር ሰዎች እንደው እስቲ አይንህን ጨፍኖ ወደ እኛ ገጠር ነው ያደግነው፣ አስብ። ከብቱ ታረደ፣ okay፣ ስጋው እስኪቀርብ እንኳን አይጠብቁም። ምንድን ነው የሚበሉት? ሐሞቷን ያመጣሉ፣ ጉበቷን ከተፍ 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 አድርገው ተሻምተው ይበሏታል። ዝም ብሎ እነዚህ ሰዎች እንደው አላዋቂ ማይም ይመስለዋል አይደለም? ከየት ነው ያዩት እነሱ? ከአባቶቻቸው። አባቶቻቸው ከየት አዩ? ከአባቶቻቸው፣ እነዛም ከአባቶቻቸው። አሁን ገባህ አይደለም? Because wisdom ነው፣ ከኋላ የመጣ wisdom ነው። የበላኸው አትክልት ምናምኑም እንግዲህ ሳማው ትንሽዬ ቫይታሚን ሚኔራል ይሰጥሃል። Okay፣ ሁለተኛ የበላኸውም አቮካዶ የተወሰነ ቫይታሚን ሚኔራል ይሰጥሃል። እሷን እንግዲህ 5 ከ10 ልስጥህ። Okay፣ ሌላው ከዚህ ውጭ ያሉት እነ ፋይበር ናቸው። የተወሰነ ፋይበር ከአትክልቶቹ አግኝተሃል። ፓስታ zero fiber ነው almost። ሩዙም process ነጭ ሩዝ ከሆነ almost ብዙ ፋይበር የለውም። ከአቮካዶ እና ከአትክልቱ ትንሽዬ ፋይበር አግኝተሃል። ሌላው antioxidant ነው። Antioxidant ከአትክልቶቹ ከአቮካዶም ሳማው የተወሰነ አግኝተሃል። Probiotics ነው። ሌላው ደግሞ እርጎ ነገር ይፈልጋል ሰውነት። ጾመኛ ከሆንክ ደግሞ fermented አትክልቶች አሉ። አዲስ አበባ የምትኖር ከሆነ ቦታዎች አሉ። እነዚህ እነ ጥቅል ጎመንን እነ አችቶ ምናምን ጨምሮባቸው በብልቃጥ አድርገው ትንሽ እንዲቆዩ ferment እንዲያደርጉ ያደርጉና ይበላሉ ሰዎች። በጣም ለአንጀት ጤና ጥሩ ነው እና probiotic በበቂ ሁኔታ አላገኘም። ፋይበርም ቢሆን በበቂ ሁኔታ አላገኘም። እውነት ለመናገር ቫይታሚን ሚኔራል በበቂ ሁኔታ አላገኘህም። Antioxidant አላገኘህም። ፕሮቲን እና fatty acid ቅድም ያልኩ ሁለቱን ንጉስ ናቸው ብያለሁ። መገንቢያ almost zero ነው ያገኘው። ታዲያ ምንም ያልሰጠው ሰውነት በምን ይገንባ? Energy ከየት ይምጣ? ቆዳ እንዴት አድርጎ young ይሁን? ገብቶሃል? በቂ ቅባት አላቀረብክም። ስለዚህ አማራጭ ስላሌለው ያንተን ጡንቻ እኮ ሰውነት የሚጠቀመው፣ ገብቶሃል? ያንተን ጡንቻ ይፈርስና እጅግ የግድ መገንባት ያለባቸውና የግድ መቋረጥ የሌለባቸው ነገሮች ከጡንቻህ እየለቃቀመ ህይወትን ያስቀጥላል ማለት ነው። ጡንቻህን ነው እየበላ ያለው ሰውነት። ለዚህ ነው ጡንቻህን አሁን መጀመሪያ ላይ አይተህ ቢሆን አሁን እየማሸሸልህ ነው። ቆዳህም መጀመሪያ ላይ ውጥር ያለ ቆዳ እየተንጠለጠለልህ ነው። ቅድም ያልከው የድካሙም ስሜት ምኑ ምኑ ሁሉ ነገር ከዚህ ጋር የተያያዘ ነው እና wrong way እያደረክ ያለው። እንግዲህ ጾመኛ ነኝ ብለኸኛል። Okay፣ ሰሞኑን ጾም ነው፣ Almost ጾሙ እያለቀ ነው። የኔ client ኦች ብዙዎቹ ጾመኞች ናቸው። የጾመኞች ምግብም እዚህ ጋር post ሳደርግ አይተሃል። Okay፣ አለልህ እኮ፣ ቦሎቄ እኮ አለልህ፣ እነ አዚፋ አሉልህ እኮ፣ አዲስ አበባ ከሆንክ እነ ቶፉ እኮ አሉልህ።
ባህር ዳር፣ ባህር ዳር።
ባህር ዳር ቶፉ አይኖራም። ባቄላ ባህር ዳር አንተ የሞላ ሀገር ሰው ሆነ ነው እንደ እነዚህ የተጎሳቆልኩ ሞላን አታውቀውም እንዴ?
ሞላ አላወቅሁትም። እሺ።
ዝም ብለህ ሞላ የሞላን ስራዎች ታያለህ። ቲክቶክ ላይ ብዙ ጊዜ ምግብ ይልካል።
አዎ፣ አየ።
Yes፣ ሞላ። አሁን ደግሞ ዘላለም የሚባል ልጅ አለ። ዘላለምም እዛ ወደ እሱም የሚገርም ምግብ ነው የሚልከው። እነ ቀሲስ ጥላሁን፣ okay፣ የሚገርም ምግብ ነው የሚልኩት። Post አለው ብዙ ጊዜ ምግባቸው።
እነ ሞላ ጠዋት ተነስተው አቮካዶቸውን olive አረጉና ይበላሉ። ጠዋት ነው ያልኩህ። Okay፣ ጾመኛ ሁን፣ ጾመኛ ከሆንክ ቅድም ባልኩህ ሰዓት 6 ሰዓት ላይ አቮካዶውን olive አድርገህበት ብላ። ከባህር ዳር ነው እንግዲህ እነ ሞላ አቮካዶ በየቀኑ የሚልኩልኝ ምግብ ሲበሉ። ሁለተኛ ነገር አትክልት አድርግ። ሁለት ከአቮካዶ አስከትልና አትክልት ላይ some fat አድርግ ብላ። አሁንም መጨረሻ ላይ በነፃነት ባቄላህን ብላ፣ ቦሎቄህን ብላ፣ ምስርህን ብላ በነፃነት። ምክንያቱም አስቀድመህ የጎዘጎዝኳቸው ነገሮች ቅድም ያልኩ አቮካዶ እና አትክልቱ ከአተር የሚመጣውን፣ ከቦሎቄ የሚመጣውን፣ ከባቄላ የሚመጣውን ስኳር ያረጋጉልሃል። ስኳር ያልኩ እኮ አንተ በአንተ ቤት ስኳር የለብህም። ውፍረትና ስኳር ልዩነት የላቸውም። Mechanism ኣቸው አንድ ነው። ገብቶሃል? ለዚህ ነው ለስኳር ታማሚም ይህንን ነው የምመክረው፣ ለውፍረት ላስቸገረውም ይህንን ነው የምመክረው። Even hypertension ላለውም ሰው ይህንን ነው የምመክረው። ምክንያቱም root cause ብለን ብዙ ጊዜ ስናወራ ሰምተልና ከፍተኛ ኢንሱሊን ሆርሞን እያመረትክ ነው አንተም። የስኳር ታማሚም ከፍተኛ ኢንሱሊን ነው የሚያመርተው። ጉበት ላይ fat ያለበት ሰውዬም ከፍተኛ ኢንሱሊን ነው የሚያመርተው። By the way ነገ ሄደህ አልትራሳውንድ እንኳን ብትታይ ጉበት ላይ fat አለ guarantee። አንድ ወር እንኳን ምንም ጥያቄ የለውም።
ይኖራል።
ለዛውም ድምር ነው። Most likely alcoholic plus non alcoholic fatty liver ሁለቱም ነው። Difference የላቸው። እንደው አንዱ fat ኬት መጣ ለማለት ነው እንጂ ምንም ሁለቱም ጉበት ይጎዳሉ። ዝም ካልካቸው አንተ እንግዲህ ባናሃል አሁን ጥሩ መንገድ መጥተሃል። ዝም ብለህ ቢሆን ኖሮ ለብዙ ነገር ከጉበት ጋር ጉበት fail እንዲያደርግ ያደርጋሉ። Cirrhosis፣ ለጉበት ካንሰር ያጋልጣሉ። ለብዙ ለብዙ ነገር ያጋልጣሉ። እና በርታ። ጾሙ ከተፈታ በኋላ ደግሞ ምን ጠፍቶ ያው የዛኔ ደግሞ በደንብ ትበላለህ።
በጣም ጥሩ አሪፍ ነው። እየተከታተልሁ ነው።
Yeah፣ ከዛ ውጭ walk አድርግ፣ እንቅልፍ ላይ ስራ። ወጣት ነህ፣ ክብደት አንሳ፣ muscle ህን መልሰው። ይሄን ይሄን አድርገህ የተለየ guidance ካለ የሚያስፈልግ ከሆነ እናግዝሃለን።
ችግር የለውም። በቃ መቅዲ ጋር ደውዬላታለሁ፣ አውርተናል። ልጨራርስና ሰሞኑን እደውላለሁ።
At any time በርታ። እስከዛ።
እሺ ዶክተር አመሰግናለሁ። ጊዜ ይስጥልኝ።
አሜን አሜን። Bye። ነፃነት ገብተሻል?
ጤና ይስጥልን ዶክተር፣ እንዴት አመሸህ? እኔ አዲስ ቅድም Message ለመላክ ሞክሬያለሁኝ።
አብሮ ይስጥልኝ። እንዴት ነህ? ሰላም።
ያው የምታደርገውን ገለጻ ደጋግሜ አይቻለሁኝ እና በአጋጣሚ የኩላሊት ጠጠር ነበረብኝና አዲስ አበባ ሆስፒታል ከክፍለ ሀገር ነው ሄጄ ተሰራውኝ። በዛ ባጋጠመኝ ኢንፌክሽን ምክንያት ስኳር ትንሽ ምልክት ይታይ ነበረ። 375 እና 385 ደረስኩኝና ከዛ በኋላ መድኃኒት ጀመርኩ በኢንሱሊን። ከኢንሱሊን በኋላ እንደገና በመድኃኒት metformin 1000 ግራም፣ ከዛም በኋላ 500 ግራም አድርጌ አሁን 125፣ 123፣ ዝቅተኛው 100 ነው። እና በዚህ ሁኔታ ላይ ያው ክትትል እያደረግኩኝ ወደ አዲስ አበባ እናንተ ጋር ለመምጣት እያሰብኩ ነበርና ሌላው በዚህ ሀሳብ ውስጥ የምነግርህ የኔ ግራ እየገባኝ ያለው ምግብ ስበላ እና ምግብ በልቼ ስለካ በጣም ይወርዳል ኢንሱሊን መጠኑ 95፣ 82፣ 75 ምናምን ይደርሳል። ግን አዳር አድሬ ጠዋት ላይ ስለካ ከ118 እስከ 135 ነው። ዝቅተኛው 100 ነው። እና ይሄ ነው ያለው ነገር። እና እስኪ ያለውን ነገር እየተከታተልኩ ነው።
እድሜህን?
ምግብ ለመቀየርም እየሞከርኩ ነው።
እ?
ግን ባለው ነገር እስቲ ያለህን ሀሳብ እንዳይ።
ክብደትህን፣ እድሜህን?
ክብደቴ አሁን 83 አካባቢ ነበር የደረስኩትና ከ83 በሆነ መንገድ fasting ረዥም ሰዓት ወስድ ነበር ነው። ረዥም ሰዓት fasting ወስጃለሁ በአንድ ወቅት ላይ።
ይህንን ሁኔታ ስሰማ ማለት spiritual life ነበረኝና ለ5 ለ5 ቀን የጾምኳቸው ጾም ነበረ፣ ያለምንም ምግብ ከውሃ በማታ ማታ ብቻ ውሃ ወስድ ነበረ። After all ከ21 ቀን በኋላ ክብደቴ 70 ኪሎ ደርሶ ነበረ። አሁን መሀል ላይ 75 ገባሁኝ። ከ75 ወርጄ አሁን ከዚህ ከኢንፌክሽኑ ከኩላሊት ኢንፌክሽኑ በኋላ ደግሞ አሁን 71 ነኝ ያለሁትና የኔ ያለው ክብደቴ ቁመቴ እድሜ almost 41 አካባቢ ነው። ቁመቴ 100 ሜትር ከ75 አካባቢ ነው።
So አሁን ምንድን ነው እየወሰድክ ያለው መድኃኒት? ኢንሱሊን እና metformin ነው።
መድኃኒት በአጠቃላይ አቁሜያለሁ። አሁን ምንም አልወስድም። Exercise አድርግ ነበረ። Almost አንድ ወር አካባቢ አቆምኩኝ። ያው ያለው ነገር መጠኑ ያው 125 አካባቢ ነው ያለው ዝቅተኛው። በቀደም ከ4 ቀን በፊት almost ከ5 ቀን በፊት ሕክምና አድርጌ ነበረ። የስኳር average የ3 ወሩ 130 አካባቢ ነው ያሳየውና
Average 130?
130 average።
ከሀገር ውጭ ነው የምትኖረው?
ደሴ ነው የምኖረው። ደሴ ሀገር ውስጥ ነኝ።
የ3 ወር average ታዲያ ስንት ሆነ?
130፣ 130።
130 A1C አይደለማ። Hemoglobin A1C 6 ወይ 7 ወይ 8 ምናምን ነው። ብዙ ጊዜ አንድ digit ነው እየነገርከን ያለው 130 የ fasting እንዳይሆን።
በ fasting ነው የ6.7 መሰለኝ ያለው።
Yeah፣ እንደዛ ነው የሚሆነው። Hemoglobin A1C 6.7 ነው የሚሆነው። መድኃኒቱን ከሐኪሞች ጋር ተነጋግረን ያቆምኩ ብዬ አስባለሁ። አስቁሞ ሆኖ በራስ ጊዜ ነው ያቆምከው።
አዎ፣ መድኃኒቱን ከሐኪም ጋር ተገናኘን አወራሁት። ያው በአጠቃላይ መድኃኒቱን እየወሰድኩኝ ከ1000 ግራም metformin ወደ 500 ግራም እንደወስደው ካደረገኝ በኋላ ቁጥሩ በጣም ወረደም እና 5.4 ድረስ ደረስኩኝ A1C ው እና ከዛ በኋላ ምግቡን መድኃኒቱን አቆምኩኝ። በምግብ control እያደረግኩኝ ነበርና ከመድኃኒቱ በኋላ ግን በጣም የማስታውሰው 5.9 ለረዥም ጊዜ ነበር የቆየልኝና ከዛ በኋላ አሁን ግን 6.7 ደርሷል። ይሄ ነው ያለው።
ምግብ ምንድን ነው የቀየርከው? እኛ የምናወራውን ሰምተህ ቀየርከው አለ ወይስ ከዛ በፊት በራስህ መንገድ ያደረግከው ነገር አለ? እሷን እስቲ ነካ ነካ አድርግልኝ።
ከምግብ ጋር የተያያዘ ነገር ያው በጣም ስጋ በጣም እወድ ነበርና በጣም ደግሞም በዛው ልክ አትክልት በጣም ለረዥም ጊዜ እመገብ ነበረ። ስጋ continuously በአንድ ወቅት ላይ ከ1 ከ2 ዓመት ከ3 ዓመት ያላነሰ በተከታታይ እንደዚህ ከምሰራበት ቢሮ ፊት ለፊት ስጋ ቤት ነበርና በዛ ሱስ ተጠመድኩኝና በአጋጣሚ ሆኖ የሪህም ችግር ሲያጋጥመኝ ያንን ለማየት ሲሄድ ነው ስኳር ምልክቱ የታየውና ያው ጊዜ እንደዚህ አልሰጠሁትም ቦታ እና ከሆነ ሰዓት በኋላ ያው ሕክምና ስወስድ ነው በጣም serious መሆኑን ያወቅኩት። ምግብ አሁን በአሁኑ ሰዓት የቀየርኩት ምግብ የተለየ ነገር የለም። ምናልባት እንደዚህ የጮማ ስጋዎችን በጣም አልበላም፣ ስኳር ያለው ነገሮችን አልወስድም። በአጠቃላይ አሁን በቅርብ ጊዜ እንግዳ የሆነብኝ ነገር ምንድን ነው? ከእንጀራ ጋር የተያያዘ life ነበርና በጣም ማለት አንዳንድ መረጃዎችን እንጀራ ስኳር ምንም አይጨምርም የሚል ነበረ። እዚህ ቤት ውስጥ ግን በጣም በተደጋጋሚ ስለ እንጀራ ሲወራ ያው almost አሁን ዛሬ ማታ even ለካሁኝ፣ እንጀራ አንድ ሁለት ቀን አቁሜ ለማየት ሞከርኩኝና አሁን ማታ ስለካው በጣም ወርዷል እንትኑና በራሴ ቤት ፕሮዲጄ እንትን ላለው 98 ነው አሁን እንደ ምግብ በልቼ የታየው ማለት ነው። እና ግን ከአንተም ጋር መጠየቅ የምፈልገው ነገር ምንድን ነው፣ ግራ የገባኝ ነገር አለ እና ግራ የገባኝ ምንድን ነው የ night history ው ማለዳ ላይ ስለካው እንትኑ ያድጋል፣ ቁጥሩ ያድጋል። ለምሳሌ 118፣ 120፣ 105 ይሆንና የማታው ግን አሁን እራት ከመብላቴ በፊት 5 ደቂቃ 10 ደቂቃ ቀድሜ ስለካው 80 ቤት ሁሉ ላገኘው እችላለሁ። እና ምንድን ነው የእነዚህ አይነት ችግሩ ምንድን ነው የሚለው ነገር ስላልገባኝ።
እነግርሃለሁ። ብዙ ጊዜ የ post ናቸው ቪዲዮዎችም ላይ አሉ። የ dawn phenomena የምንለው ነገር አለ። እሱን እነግርሃለሁ። ዛሬ ምን በላ? ምግብህን እንወቅ እስኪ። ጠዋት ምን በላ? ምሳ ምን በላ?
ጠዋት ላይ አሁን እየታዘብኩ ነበረ። አሁን ከአንተ ከኔ በፊት የገባው ልጅ ሲያወራ የነበረው እና በእርግጥ እኔ የተመገብኩት ጠዋት ላይ አቮካዶ ከትናንት ወዲያ ማታ ጀምሬ ማለት ነው። አቮካዶ ጠዋት በሌላው አትክልት ውስጥ አድርጌ እንደገና ደግሞ ምሳ ሰዓት ላይም በተመሳሳይ፣ እራት ላይ ጎመን ያለበት ትንሽ እንጀራ አድርጌ ነው ከምስር ጋር የበላሁት። አትክልት ነው ሙሉ የበላሁት ማለት ይቻላል በሁለቱ ቀናቶች።
No፣ ምሳ ምንድን ነው? የጠዋቱ ገብቶኛል። አቮካዶ በአትክልት ነው ጠዋት። ምሳስ? እንጀራ በምስር ወጥ።
ቲማቲም ያለበት አትክልት እነዚህ cabbage አለ አይደል? ምንድነው ጥቅል ጎመን እና ካሮት እንደዚህ አይነት ነገሮች ቲማቲም አድርገን ነው የተጠቀምኩት።
በምን በላ?
ብቻውን ነው። ካሮት ብቻ ባዶ አትክልት አዎ።
ባዶ አትክልት።
ማታ ላይ ነው እንግዲህ።
እሺ፣ እራት?
እራት ላይ የተወሰነች አንድ ጥቅል የምታክል እንጀራና ጎመን ምንድነው ቆስጣ አይደል? አዎ፣ ቆስጣ አዎ።
አሁንም እየተንጠለጠልክ ነው ማለት ነው። እንጀራን በቃ አትሂድብኝ እያልከው እኮ ነው። ይዘኸዋል በደንብ።
አይ አይደለም፣ በቃ ቤት ውስጥ ሳያቸው ቅር አላቸውና እስቲ እነሱም እንዳይከፉኝ በቃ ብዬ ነው እና ባለቤቴ ስታቀርብልኝ እምቢ ላለማለት ፈልጌ ለዛ ነው።
በእውነት ግን ንገራታ፣ ባለቤት እኮ ትወድሃለች፣ ታስብልሃለች። ስላልገባት እንጂ ገብቶሃል። በደንብ understand ብታደርግ ዳግም ካልበላ ብላ አታስቸግርህም።
አዎ፣ አይ ድንገት ልክ ነው። ይህንን በአንድ ቀን በ2 ቀን ውስጥ ስቀይር እሷም ደንግጣለች እና ራሴ ነው ገብቼ cook ምናምን አድርጌ እናንተ ይሄንን ብሉ እኔ ብቻዬን እበላለሁ ብዬ እንትን ያልኩት። በእርግጥ ያው ካየሁት በኋላ ያለውን ነገር ከአንተም ጋር አወራለሁ ብዬ ስላሰብኩኝ ያው ያንን progress ላይ ብዬ
ያ እንትኑ ግልጽ ነው። አሁን እንደው ቅድምም ስናወራ ሰምተሃል ስላመጋገቡ። ዛሬ ምንም እንዳልበላህም ተምረሃል ብዬ አስባለሁ። ምንም አለመብላት ብቻ ሳይሆን ደግሞ ስኳርን እኮ ዛሬ ተንከባከብከው። የሚፈልገውን ነገር እኮ ነው የሰጠኸው። ስኳር ሰጠኸው እኮ። Okay? በደንብ እየገባ ነው አይደል?
እንጀራ በመመገቢያ okay አይቼዋለሁ።
ምንም እኮ obvious እኮ አይደል? አሁን መቼም እንደ አዲስ አናወራም። እንጀራ ስኳር መሆኑን በደንብ በደንብ ገብተዋል። እና አንተም ቀደም ብለህ እኮ ጠዋት fasting ን check አድርግ፣ then ፍርፍርህን ብላና ከ1 ሰዓት በኋላ check አድርግ፣ ከ2 ሰዓት በኋላ check አድርግ፣ ትደምማለህ። ለካ ይሄን ጠላቴ ትላለህ። እና ሁለት ነገር በቂ ነገር እየተመገብክ አይደለም። ቅድም ከልጁ ጋር ሳውራ ሰምታል። ይሄ ደግሞ ሁሉ ነገርህን ነው የሚያፈጥነው። ገብቶሃል? ሰውነት ይደክማል፣ ቆዳ ይሸበሸባል፣ ጡንቻ ይሟሽሻል፣ ጡንቻ ሲሟሽሽ አጥንት ይሳሳል። እርጅናን አፈጠንከው ማለት ነው። ምክንያቱም ሰውነት ግብአት ይፈልጋል፣ መገንባት አለበት፣ ህይወት መቀጠል አለበት። በቂ ነገር ሳትሰጠው ዳሉ ታዲያ ከየት አድርጎ ይስራ? በምን ይስራ? ስለዚህ ሁለት ነገር ነው የምትጫወተው። በቂ ነገር ስጠው። እነዛ በቂ ነገርና quality ነገር ያልኳቸው ነገሮች ደግሞ በምንም ተአምር ስኳርህን ማያዛቡ ነገሮች መሆን መቻል አለባቸው። ጾመኛ ነህ? ጾም አለ?
አዎ በብዛት ያው ብዙ ጊዜ fasting ቆያለሁ፣ በተለይ እስከ 6 ሰዓት ባለው ጊዜ አዎ።
ገባኝ። ጾመኛ ነህ አሁን?
አይ አይደለም፣ እንደዛ ጾም አልወስድም።
ስጋ
አሁን ግን እበላለሁኝ።
እኮ ስጋ ነክ አትበላም። እንደዛ ነው የገባኝ።
አዎ።
አትበላም? ትበላለህ?
እበላለሁኝ።
ስጋ ትበላለህ። ሰው እንደዛ ከሆነ ቅድም እንግዲህ በታሪክ የመጀመሪያው ሰው ነህ አንተ። እንግዲህ እኛ የምናወራውን ሰምተሃል። ካርቦሃይድሬት ሱስ ያመጣል፣ ሳይንሱም እንደዛ ይላል። ስኳር ሱስ ያመጣል እና እንጀራም somehow addictive ናቸው። አንተ የመጀመሪያው ሰው ነህ እንግዲህ ስጋ ሱስ አሳዘኝ ያልከው እና ስጋ ሱስ እንደሚያስይዝ እንግዲህ ከአንተ ሰማሁ። እስከዛሬ ትናንትና አላየሁም እና
አዎ በቃ እኔ በእይታ በቃ ነጭ ስጋ በጣም እወዳለሁ፣ ቀይ ስጋ በጣም እወዳለሁ እና ቤቱን ስጋ ቤቱን ማለፍ አልችልም። አልፌ ወደ ቤት መብላት ለመሄድ በቃ እቸገር ነበርና ያው ጉዳቱ ከመጣ በኋላ በተለይ አሁን የ uric acid መጠኔ ከፍተኛ ነበርና በዛ ምክንያት ነው ለሕክምና ሲሄድ ያወቅኩትና አሁንም እሱ uric acid ኡን ለማስተካከል እየሞከርኩኝ Almost አሁን በቀደም ስለካ 7.6 አካባቢ ሆኗል። እሱ
ግድ የለም አርምሃለሁ። ብቻውን ብድግ ብሎ ከፍ የሚል uric acid የለም። Uric acid አንተ በመታመምህ ገብተዋል። Just ለስኳር ለቦርጭ የዳረገህም ለስኳር የዳረገህም uric acid ህም ከፍ ያደርገው ገብተዋል። አንድ ነገር ነው። High carb ምግቦች ናቸው። እንጀራና እንጀራን የመሳሰሉ፣ ስጋውን አጣብቀህ የበላህበት እንጀራ፣ የጠየቅከው ተጨማሪ እንጀራ፣ የጠየቅከው ተጨማሪ ዳቦ፣ የጠየቅከው ምናልባት ቆጮ እዛ እንዳለ አላውቅም፣ ቆጮ ቡላ፣ ማወራረጃ የጠጣኸው፣ አምቦ ውሃን ከለስላሳ ጋር ቀላቅለህ የጠጣኸው፣ የሚጠጣ ከሆነ ደግሞ የቀማመስከው ቢራ ድራፍት ናቸው። Uric acid ኡንም ቦርጩንም ስኳሩን የሚያመጡብህ እንጂ ስጋው አይደለም። Simple።
እውነት ነው። ያው የምንወስደው ነገሮች
Yes። ስለዚህ ስጋህን መብላት ትችላለህ በሙሉ፣ በቃ ምንም ያለምንም በቃ እንትን ነው የምነግርህ። You can enjoy ማድረግ ትችላለህ ስጋህን፣ ግን ማባያውን ቀይር፣ በማንኪያ አድርገው ወይ አትክልት አድርገው ከጎን ስጋ ከአትክልት ጋር okay enjoy ማድረግ ከጀመርክ፣ ዶሮ ስጋን ከአትክልት ጋር፣ እንቁላል ከአትክልት ጋር enjoy ማድረግ ከጀመርክ uric acid ኡን የትም አይሄድም። Okay, number one cause of uric acid በጣም gouty arthritis፣ uric acid ኡ ወደ gouty arthritis ነው የሚያመጣው እና uric acid ከፍ የሚያደርጉት አንተ የፈራኸው ስጋ ሳይሆን አልኮል፣ ቢራ፣ ለስላሳዎች፣ ጁሶች፣ ፍራፍሬ የሚመጣ ጁስ አለ አይደለ? Fructose፣ ማንኛውም የሚጣፍጡ ነገሮች እና አልኮል መጠጦች እና ቢራ ድራፍቶች ናቸው። እነሱን አቁመህ ስጋህን ከአትክልት ጋር መብላት ከጀመርክ ኢንሱሊን ነው እንግዲህ ስናወራ ከሰማ ከፍተኛ ኢንሱሊን እያመረትክ ነው። Insulin resistant ነህ። High insulin በምታመርትበት እንግዲህ በፊቶቹ አመጋገቦች ከፍተኛ ኢንሱሊን እንድታመርት አደረጉ። ከፍተኛ ኢንሱሊን ካለ ደግሞ uric acid ከሰውነት እንዳይወጣ ያደርጋል። ኢንሱሊን ምን ማለት ነው? በሽንት እንዳይወጣ ያደርጋል ማለት ነው። Uric acid መጠራቀም ይጀምራል ሰውነት ላይ። አሁን የቀየርካቸው እንግዲህ ከነገ ጀምሮ በትክክል አስተካክል ያልኩ ምግብ ያንተን ኢንሱሊን ሆርሞን ዝቅ ስለሚያደርግ uric acid ምን ይሆናል? በሽንት መውጣት ይጀምራል። ገብተዋል። ራስን ከውስጥ እሱ ላይ focus አድርግ እንጂ uric acid ስላለብኝ አሁን ስጋ እንዴት ላደርግ ነው? ስጋውን ከእንጀራ ጋር እስካልበላ ድረስ፣ ከዳቦ ጋር እስካልበላ ድረስ፣ መጠጥ እዛ ላይ እስካልጠጣ ድረስ፣ ጣፋጭ እስካልወሰድክ ድረስ ቅድም ባልኩ mechanism uric acid ሰውነት ላይ አይጠራቀምም፣ ይወጣል። Okay፣ ይህን አድርግ። ይሄ ስታደርግ ክብደትህም ይስተካከላል። የተጎሳቆለው የተጎዳው ሰውነትህም ድጋሜ ያብባል፣ ይታደሳል። ከስኳርህም እንግዲህ ትገላገላለህ። ምንም ጥያቄ የለውም። ዋናው ሁልጊዜ የምለው ስኳሩ መጥፋቱ ለማይቀር ሰውነትን አትጉዳው፣ ራስን አታጥፋው። ገብቶሃል? አንተ መገንቢያህን እኮ ነው ያጣኸው፣ ጡንቻህን ያጣኸው፣ አጥንትህን እኮ ነው ያጣኸው። አጥንት ሳሳ፣ ጡንቻ ሟሸሸ ማለት ሁሉ ነገር ፈጠነ ማለት ነው። እና ስኳሩን መጥፋቱ አይቀርም፣ ግን right way አንተ እየተመገብክ ገብቶሃል፣ ራስን እየገነባ ማትፈልገው ቦርጭ፣ ማትፈልገው fat okay። እና እነዚህ metabolic issue ዎች ስኳርን ጨምሮ ግፊትን ጨምሮ abnormal cholesterol ሲባል ሰምተሃል። ከፍተኛ triglyceride፣ ዝቅተኛ HDL የሚባለውን ሰምተሃል። Metabolic syndrome ሲባል ሰምተሃል። ይሄ ሁሉ ይስተካከላል በአጭር ጊዜ ውስጥ። Personal guidance የሚያስፈልግ ከሆነ አለ። ያኛው dawn phenomena ነው የሚባለው። Dawn phenomena ማለት ምንድን ነው? ልክ ልነጋ ስል okay፣ ጠዋት ያው እንግዲህ ከእንቅልፋችን ልነቃ ስንል ከፍ የሚሉ ሆርሞኖች አሉ። እነ growth hormone፣ እነ cortisol፣ adrenal የሚባሉ ሆርሞኖች አሉ እና እነሱ ስራቸው okay ከ storage ከጉበትም ይሁን ከጡንቻ ላይ glycogen አለ። Normal የተቀመጠ ትርፍ store ያደረግነው ስኳር አለ በ glycogen መልክ፣ እሱን ወደ ስኳር ይቀይራሉ። ምክንያቱም ይኸውልህ ነጋ ማለት እኮ ተፈጥሯችን ያውቃል። ይሄ ሰውዬ መነሳት አለበት። ከተነሳ በኋላ ደግሞ መንቀሳቀስ መቻል አለበት። ከተንቀሳቀሰ በኋላ ደግሞ ሄዶ ምግብ መፈለግ አለበት ብሎ ነው የሚያስበው። ለዚህ በቂ ስኳር መኖር አለበት አለ ወደ ሰውነት፣ ለዛ ከፍ ይላል ጠዋት ላይ።
ይገርማል በጣም።
ስለዚህ ያ dawn phenomena common ነው።
አላስተውልም።
ከጊዜ በኋላ ደግሞ ከ2 ሰዓት በኋላ ራሱ ተመልሶ ይረጋጋል። እኛ አሁን ስኳራችን የቀለበስን ሰዎች ጠዋትም normal ነው።
ከዛ በኋላም normal ነው። ምክንያቱም ያ ብድግ ያለው ስኳር የእኛ ሰውነት sensitive በመሆኑ ወዲያው ይጠቀማል። ያንተ ግን ገና ነው፣ አልዳንክም። ስላልቀለበስከው ስኳርህን still insulin resistant ነው። ምን ማለት ነው? ሴሎች ያን ከፍ ያለውን ስኳር ቶሎ አይጠቀሙትም። ያንተ ደንዛዛ ናቸው እንደማለት፣ እንደዛ አድርገህ ትረዳው። Okay, so ብድግ ብለህ ጠዋት እንደተነሳ አትታይ፣ ቆይ ትንሽ። ከእንቅልፍ ተነስተህ 1 ሰዓት 2 ሰዓት ቆይተህ check አድርግ። አንዴ ሁለት ምግቦችን ከነገ ጀምሮ እንግዲህ እንጀራ የሚባል ነገር እንግዲህ ያው ራስ ላይ ከፈረድክ ነው። ካርቦሃይድሬቶችን ስለምታቆም right ምግቦችን ብላ። Right ምግቦችን ከበላ በኋላ ከ2 ሰዓት በኋላ check አድርገው ነው እርግጥ issue physiological ነው፣ by the way ጠቃሚ እንጂ ጎጂ አይደለም ነው እያልኩ ያለሁት።
ትክክል ነው። በጣም ተረድቻለሁ።
ይበቃል።
እሺ፣ በጣም አመሰግናለሁ። ተባረክ። Actually በመቅደስ ጋር ያው ስልኩን ወስጃለሁኝ፣ እደውላለሁ።
Communicate አድርጋት።
እንገናኛለን። ተባረክ። እሺ ዶክተር።
216 ሰው ይታየኛል። የእንቅልፍ ሰዓታችን አልፏል እያሉ ነው። ከኋላ warning የተሰጠኝ ነው። ይበቃናል። 219 ሰው ሰፈራችሁን ንገሩኝ፣ ከየት እያያችሁን እንደሆነ then እያመሰግናችሁ ውጡ። ነገም I think እገባለሁ፣ ጊዜ ካለኝ እገባለሁ። ሰሞኑን እንግዲህ ትንሽ ያው busy የመሆን ነገር አለ። በዓል ነው። በዛ ላይ አዳዲስ client ኦችን መቀበል፣ ነባሮችን መስመር ማስያዝ፣ ይሄ ትንሽ busy አድርጎኝ ነው። Still ግን በተገኘው አጋጣሚ ሁሉ እመጣለሁ። ቪዲዮዎቹን ያው እየጫናቸው ነው። ይሄኛውንም direct አሁን እንጭናለን። Enjoy አድርጉ ቪዲዮቹ ጋር እነሱንም እያያችሁ ተማማሩ። እንግዲህ financial issue ያላችሁ ሰዎች መቅደስን አውሯት። Real የሆነ ትክክለኛ evidence ስታቀርቡላት free service ውስጥ እናስገባችኋለን። ባለፈው donate ያደረጋችሁን ሰዎች እናመሰግናለን። አሁንም ማናችሁም ቢሆን donate አድርጉ። በእናንተ donation የሌሎችን ሰዎች አቅማችን በፈቀደው መልኩ እንረዳለን። አመሰግናለሁ። ሆላንድ thank you። ሶሊያና አመሰግናለሁ። አሊ ሰበታ፣ ሊዲያ ቺካጎ አመሰግናለሁ። ሀረግ አመሰግናለሁ። ጊፍቲ thank you በጣም። ዞ አመሰግናለሁ። ፍሬ US አመሰግናለሁ። ሰላማዊት ዞ ቦሌ፣ ሄነሪ ስዊድን አመሰግናለሁ። ማሙሽ wow። ነገያችን ብሩህ ነው። ጤናችሁን በእጃችሁ ላድርጉ። Okay፣ አንዴ ከእጃችሁ ካመለጠ ከባድ ነው። አንዴ admitted መሆን ከጀመራችሁ ይቀጥላል። ደግሞ አንዴ ሆስፒታል መተኛት ከጀመራችሁ cycle ኡ ይቀጥላል እና መንገዱ ቀላል ነው። Okay፣ ዛሬ እንኳን እዚች ላይ ያወራናትን ነገር practice ማድረግ ሲጀምሩ ነገሮች ታሪክ ይሆናሉ እና አለማርጀት ይቻላል፣ አለመገርጀፍ ይቻላል፣ በስኳር አለመያዝ ይቻላል። የተያዙም ሰዎች ስኳራቸውን በቀላሉ መቀልበስ ይችላሉ። ግፊት፣ essential hypertension አለመያዝ ይቻላል። ከተያዛችሁ መቀልበስ ይቻላል። Fatty liver አለመያዝ ይቻላል። ከተያዛችሁ ማጽዳት ይቻላል። ከምግብ የመጣ ነው፣ በቀላሉ ይወገዳል። Heart disease፣ heart attack አለመመታት፣ አለመያዝ ይቻላል። አንዴ happen ካረገ ደግሞ ሌላ ድጋሜ ሌላ heart attack እንዳይመጣ ማድረግ ይቻላል። በስትሮክ አለመመታት ይቻላል። የምሬን ነው፣ ይቻላል። በሆነ ነገር እንኳን ሆኖ በፊት happen አድርጎ ከሆነ ሌላ ስትሮክ እንዳይመጣ ማድረግ ይቻላል። ብዙዎቹ ካንሰሮች metabolic ናቸው። አሁን የምናወራውን ነገር right way ምግባችሁን ቀይራችሁ right way መኖር ከጀመራችሁ እመኑኝ በብዙዎቹ ካንሰሮች የመያዝ እድላችሁን በጣም ትቀንሳላችሁ። Mental illness ኦች metabolic ናቸው ብዙዎቹ። Depression፣ anxiety፣ bipolar፣ okay፣ schizophrenia የትኞቹም በጣም ከባድ ከባድ የሚባሉት mental illness ኦች metabolic ናቸው። ቦርጫም ስንሆን ሆዳችን ላይ ይሄም ቦርጫም ይሆናል። አትርሱ። አንድ ነገር ነው መሄድላቸው። አንድ wrong ነገር feed ስናደርግ ያ ሰውነታችንን impact የሚያደርገው ይሄኛውንም impact እንደሚያደርግ ማሰብ መቻል አለባችሁ። ለነበረን ጊዜ አመሰግናለሁ። እንግዲህ Share አድርጉ። ዩቲዩብ ላይ subscribe አድርጉ። እንደገና ደግሞ ቪዲዮቹን like አድርጉ፣ like አድርጉ። ለ friend ኦቻችሁም share አድርጉ። Comment ብዙ ጊዜ አልመልስም። ስልክ የመጀመሪያ ስልክ pin አደርጋለሁ። የመቅደስ ስልክ እዛ ጋ ይኖራል። Service የምትፈልጉ ሰዎች ስልካችሁን አስቀምጡ። እንደሱ ቢሆን ይሻላል። Okay፣ ስልክህን ስልክህን የምትሉኝ ሰዎች እንደዛ ከሚሆን service የሚፈልግ ሰው ስልካችሁን ብታስቀምጡ መቅደስ ከ comment እያነበበች ትደውልላችኋለች። Thank you ዱባለ፣ አመሰግናለሁ። ዩቲዩብ ላይ comment ላይ አስቀምጡ። ዩቲዩብ ላይ ስንጭን የተጫነው ቪዲዮዎችም ላይ ስማችሁ መጻፍ አያስፈልጋችሁም። ምናልባት confidential ማድረግ የምትፈልጉ ከሆነ ስልካችሁን ብቻ አስቀምጡና አገልግሎት ፈልጋለሁ የሚል ነገር ጻፉ ለመቅደስ። መቅደስ ከዛ comment እያነበበች እንድደውልላችሁ እናደርጋለን።
ነጯን ሶላ ሴት ነው ያለው።